በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ እየተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ ክፍል 42 ነው። ብዙ የምትማሩበትና የበለጠ ግንዛቤያችሁን የምትጨምሩበት፣ ሰፈራችሁን፣ ቤተሰቦቻችሁን፣ ዘመዶቻችሁንና አካባቢያችሁን የምታስተውሉበት ገጠመኝ ስለሆነ ከልብ እንድታዳምጡ፣ ለብዙ ሰዎችም share እንድታደርጉ በእግዚአብሔር ስም አሳስባለሁ። ይህንን ገጠመኝ የምታዳምጡ በሙሉ አዲስ የሆናችሁ subscribe እንድታደርጉ፣ ነባር የሆናችሁ ደግሞ like እያደረጋችሁ ለብዙ ሰዎች እንድታዳርሱ፣ share በማድረግ እንድትተባበሩ በእግዚአብሔር ስም አሳስባለሁ። ቤተክርስቲያናችን ካዘጋጀችልን ማዕድ ውስጥ አንዱ መጽሐፍ ቅዱስና ቅዳሴ መሳተፍ ነው። እነዚህ ሁለት ነገሮች ምግቦች ናቸው። ግን ቅዳሴም ለመሳተፍ መጽሐፍ ቅዱስም ለማንበብ አእምሮ መከፈት አለበት። የገጠመኙ ዋና ዓላማ እነዚህ ሁለት ነገሮች የሌሉት ሰው እንዴት አይነት ሕይወት እንደሚኖር ማሳያ ነው። በተለይ እንደው ቢያንስ በሳምንት አንዴ እንኳን ማስቀደስ ብንቸገር በ15 ቀን አንድ ጊዜ እንደው አንድ ጊዜ ቅዳሴ መጥቶ ቤተ መቅደስ ገብቶ አስቀድሶ መውጣት በጣም ትልቅ ጥቅም አለው። ሸክም ያራግፋል፣ ሕሊና ይሰበስባል፣ አእምሮን ያስተካክላል፣ ልብን ያረጋጋል፣ መናፍስትን ያስወጣል። ቅዳሴ ማስቀደስ በእውነት ስናዛጋ፣ ስንንጠራራ፣ ስንወጣጠር እኮ ዝም ብሎ አይደለም እና በጣም ትልቅ ጥቅም አለው። ቤተሰቦቼ፣ አሁን የምነግራችሁ ገጠመኝ በእውነት በጣም ትልቅ ጥቅም ያለው ነው። ርዕሱን እንዳያችሁት ለምን ይሆን ስፖርት የሰራው፣ ለምን ይሆን ስፖርተኛ ሆኖ ወጠምሻ የሆነው የሚል ሀሳብ ያመጣብናል። አዎ፣ ታሪኩ የሚጀምረው ምንም እንኳን ከስር መሰረቱ ከኋላ ሄደን ወንድማችን ከመወለዱ በፊት እንድንተርክ ቢያስገድደንም ስጀምረው ግን ከመሀል ጀምረውና ወደ ኋላ ሄጄ አነሳሱን አመጣጡን የምነግራችሁ ግን ወደ ገጠመኙ መጨረሻ ላይ ነው። ይህንን ገጠመኝ ወደ እናንተ እንዳቀርብ ያገዙኝና የረዱኝ የባለ ታሪካችን የሰፈር ጓደኞቹ ናቸው። ቢሮ መጥተው ቢሮዬን ግጥም አድርገው ሞልተው በጣም እየተሳሳቅን እየተጨዋወትን ነው ገጠመኙ የተነገረኝ። ከዛ ጎን ለጎን ግን የሰፈር ልጆች፣ ጎረምሶች፣ ወጣቶች ገጠመኝ በማዳመጣቸው በጣም በጣም ደስተኛ ሆኛለሁ። አንደኛ ለነሱ ጥንቃቄ ነው። በፊት ሲጀምሩት እንደ መደበሪያ አድርገው ታሪክ ነው ብለው፣ አንዳንዶቹ ተረት ተረት ነው ብለው ይሰሙት ይጀምሩትና አረ ይሄ ነገር ተረት ተረት አለ ቤታችን ውስጥ አለ እማዬ እንደዚህ እንደዚህ ምናምን ይሉና የሆነ የራሳቸውን ህይወት ታሪክ ሲያገኙት ቆይ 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 አንተ መልሰው እስኪ ወደ ኋላ አድርገው እያሉ ለብቻቸው በሞባይላቸው ያዳምጡ የነበሩት አንድ ጂፓስ የምትባል ትንሽ ቴፕ አለች። እሷን ከቢሮ መጥተው ወስደው በህብረት ማለት ነው፣ ብር ከሰጠህን ብሩን እናጨስበታለን፣ እንቅምበታለን። ስለዚህ ቴፑን ስጠንና በ group እንቀበልህ። አንድ ሰው ብቻውን መጥቶ ቴፑን ከወሰደው ደግሞ ሸጦ ያጨስበታል፣ ይቅምበታል። ስለዚህ በ group መጥተን ቴፑን የወሰድነው እንዳንሸጠው ነው። እና ቴፑም የሚያድረው ደግሞ አንድ ምስኪን እናት ቤት ነው። እሳቸው ጋር ነው ሄዶ ቴፑ የሚያድረው። ሲመጡም ደግሞ ቴፑን አምጥተው ቴፑን የሸጠው ሰው ከጓደኝነት ይገለላል ብለው ነው ቃል የተገባቡትና በጣም ትንሽ ቴፕ ናት። ቢሮ መጥተው ቴፕ እንደወሰዱም አላውቅም። እኔ ግን አቅም እንደሌላቸው አስበው ሳይሆን ብር አጠራቅመው ቴፕ መግዛት ስላልቻሉ ብቻ እንደ ምስኪን ራሳቸውን ቆጥረው መጥተው ቴፕ ወስደዋል። Flash ተሰክቶ የሚደመጥበት ቴፕ ማለት ነው። ወንድሞቼ፣ የዚህን ገጠመኝ ባለቤት ታሪክ በእናንተ ድምፅ እንዲቀርብ ብላችሁ ቢሮ ድረስ መጥታችሁ ብዙ ተጨዋውተን ነበረ። ግን ክርክርም ነበረ። በአንተ ድምፅ ይቅረብ ወይስ በእኛ ድምፅ ይቅረብ የሚለውም ነበር እና ለወንድማችን የቀጣይ ሕይወት risk ሲባል ገና በእኔ አስተምሮ አይደለም ወንድማችን ራሱ መፈወሱን ያላመኑበት የእናቱ ጠላት ጎረቤቶቹ ስላሉ ስላልተቀየሩ በዚህ ጉዳይ ላይ እኔ እንዳቀርበው ተገድጃለሁ። እናንተ ብታቀርቡት ድምጾቻችሁ ይታወቃል፣ እናቶቻችሁ ይቀየሟችኋል፣ እናቶቻችሁ ያዝኑባችኋል ብዬ ስላሰብኩኝና የኔን አስተምሮስ መቀበል አለመቀበላቸው ችግር የለውም። ያ ሳይሆን የወንድማችን መፈወስ አለመፈወሱን ነው፣ መዳን አለመዳኑን ነው እርግጠኞች ያልሆኑት። እርግጠኞች ያልሆኑትም የዚህ መንፈስ ተሳታፊዎች ስለነበሩ ነው። ታሪኩን ከመሀል ልጀምርላችሁ ከማንጠለጥላችሁና ሲጀምር ለምንድን ነው ስፖርተኛ የሆንኩት? ለምንድን ነው ወጠምሻ የሆንኩት? ለምንድን ነው guard የሆንኩት ከሚለው ነው የምነሳላችሁ። ወንድማችን ይጠይቃል። መምህር አለኝ። አቤት አልኩት። ለምን ይመስላል ይሄ ደረቴ እንደዚህ እንደዚህ ብሎ እንደዚህ እንደዚህ ለምን ይመስላል ጥርጥር ያልኩት አለኝ። በጣም ስፖርተኛ ነው። በጣም የ guard ኦች እንትን ያለው physically ሰውነቱ አንገቱ ሁሉ ይሄ እንደል በቃ የሚሰራቸው ስፖርቶች በሙሉ ሰውነቱን ስጋውን እንደሚፈልገው ከፋፍሎለታል። በሊዝ የተሸጠ መሬት ነው የሚመስለው። ተከፋፍሎ ተከፋፍሎ ካናቴራ ያደረገው ካናቴራ ራሱ ወጥቶ አንዲት ታዳጊ ኮረዳ ነው የሚመስለው ጡት ያለው ማለት ነው። ብቻ ዞሮ ዞሮ ከቁመቱ ማጠር መወጠሩ የሚባል ነገር አለ። ወንድማችን ራሱ ስላለው ነው ከማጠሬ መወጠር የሚል ነገር ስለሚናገር ነውና በጣም እንትን ነው physically በጣም እንትን ነው፣ ጎበዝ ነው። በስራው ላይ ታታሪ ነው። የያዘውን ሙያ ቀጥ አድርጎ የሚቀጥል ሰው ነውና አንዳንድ ሰዎች ምንም መጥፎም ይሁን ጥሩም ይሁን የያዙትን ሙያ ሰጥ ለጥ አድርገው perfect መሆን ይችላሉ። በዛ ሙያ ላይ ያዝ ለቀቅ አያደርጉም። በዛው ሙያ top የሆነ ደረጃ ላይ ይደርሳሉና ጥሩ ነው። Profession ነት ማለት የያዙትን ሳይለቁ በደንብ አድርጎ ያንን የያዙትን ስራ ሙያ ማሳደግ ማለት ነው profession ነት። አይነ ጥላ ደግሞ profession ነትን ስለማትወድ ምን ታደርጋለች? ያዝ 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 ታደርግና ሁሉንም ለቀቅ ለቀቅ ለቀቅ፣ ከዛ ደግሞ አንዱ እንደገና ያዝ ያደርግና ደግሞ ሌላ አራተኛ አማራጭ ይገባል። ከዛ ለቀቅ ወይም ደግሞ ፍጻሜው ደረጃ ይደርስና ሁሉም ባንዴ ድርምስ ይላል። ወይ ደግሞ የዚህኛው ፍጻሜ የሚደርስበትን ቀን እቅዱን ታሳየውና አመት ይፈጃል። Run ላድርገው ይልና ወደዚህ ይመጣል። ይሄ በቅርብ ጊዜ ያልቅልኛል ብሎ ይሄ በቅርብ ጊዜ fail ያደርግበትና ወደዚህኛው ስራው ደግሞ ሄዶ አንድ አመት ሙሉ ይለፋና ይሄ fail የሚያደርግ መስሎ ሲሰማው ሌላ ስራ ደግሞ ይጀምራል። እንትን ነው የአይነ ጥላ ባህሪ። በተለይ ቡዳ አይነ ጥላ ከሆነ የምናቅዳቸውን እቅዶች በሙሉ ግቡን ያበላሸዋል። ቡዳ አይነ ጥላ ከሆነ። ዛር አይነ ጥላ ከሆነ ደግሞ እና አብሮ የተወለደ ዛር አይነ ጥላ ከሆነ ደግሞ ጉዳዩን ወደ እስከ ጥግ ድረስ አብሮን ይሄዳል። Graduation ውስጥ ይገባል። ምን ይላል ግን ፍሬውን፣ ውጤቱን፣ ገንዘቡን ለበረከትና ለነፍስ እንዳይሆን የማድረግ ኃይል አለው። የምንጎዳበት ገንዘብ የምናገኝ ምን በአቋራጭ የምንከብርበት በተሳሳተ አይነት መንገድ ገንዘብ የምናገኝበት አድርጎ ህይወታችን ከመንፈሳዊ ህይወት እንዲወጣ አድርጎ ኃጢአትን አለማምዶ የተቀማጠለ ህይወት ውስጥ አስቀምጦ የኃጢአትን ምግብ፣ የኃጢአትን ልብስ፣ የኃጢአትን ኑሮ እንድንኖር አድርጎ ቤተክርስቲያን እንድንረሳ ቢነገረን እንዳንሰማ አድርጎ ያኖረናል። እና ብዙ ጊዜ እቅድ ላይ fail የሚያደርገው እሱ ነው። ወንድማችን ከልጅነቱ ጀምሮ በስፖርት ስራ ላይ እዚህ ደረጃ ደርሷል። ማለት ታዋቂ ነው፣ ጎበዝ ነው። ግን ለምንድን ነው ስፖርት የጀመረው ነው? Professional ነቱ ዛሬ የደረሰው ስፖርቱን ጠንክሮ በመያዙ ነው ካደገ በኋላ። ግን ለምንድን ነው እንደዚህ እንትን የሆነው? በነገራችን ላይ በጣም አጭር አይደለም፣ ግን ከዚህ ሰውነቱ አንጻር ሰውነቱ ስለገዘፈ ቁመቱን መካከለኛ ቁመት ላይ ያለ ወጣት ቢሆንም አሳጥሮታል። ማለት አጭር እንደሆነ አድርጎ እንዲታይ አድርጎታል። በዚህ የተነሳ ስራ አጥቶ ነበረ። ለምንድነው ስለ ቁመቱ የማወራው? ስራ አጥቶ ተቸግሮ ነበረ። ቁመት የለህም ሰውነት አለህ ምናምን ሲባል እንዲያውም ከቁመቱ ማጠር ጋር በተገናኘ system ሁሉ ይፈጥር ነበረ። ምን ይላል? ጥሩ እኮ ነው፣ እንዲያውም አጭር ሰው እኮ እንዲያውም አለ ሹልክ ሹልክ እያለ ሊያጠቃ ሊማታ ይችላል ምናምን ብሎ ሁሉ ያስቃቸውን አንዳንድ ቦታ ላይ guard ሆኖ ይቀጠር ነበር። በ night club በተለያዩ ባለስልጣናቶች መኪና መንዳት ችሎ መለማመድ ችሎ ባለስልጣናቶችን ወደ ክፍለ ሀገር ለስብሰባ በሚሄዱበት ሰዓት ምናምን ማመላለስ፣ የሆነ ቦታ ላይ አንዳንድ ችግሮች እንዳይነሱ ተጋባዥ መስሎ ገብቶ እንደ ሲቪል ሆኖ ረዳት ሆኖ ከፖሊሶች ጋር የሚሰራበት ሁኔታ ነበር። ፊልም ላይ አንድ ሁለት ፊልም ላይ ተጋብዟል እና ብዙም አይደለም። እንደ chorus አይነት ነገር አለ አይደለም? አጃቢ እንደዛ ነገር ነው፣ እልፍ የሚል ነገር ነው። እና እንዲያውም ፊልም ሰራሁ ለማለት ፊልሙ በሚመረቅበት ሰዓት ጓደኞቹን ሁሉ ጠርቶ ከፊልሙ የታሪክ ጥንካሬ ይልቅ እሱ የት ጋር እንደሚታይ ናፍቀው አትመጣም እንዴ? ምን ጋር ነው የምትታየው? ቆይ አሁን ይመጣል ጠብቁ ይላቸዋል። እና 40 ምናምን ደቂቃ ላይ መጥቶ በቴስታ ተማቶ ውልብ ብሎ ሲሄድ ነው የሚታየው። እና ይሄ የሰፈራችን ልጅ የፊልሙ ምርቃት ጊዜ ማለት ነው ታየ። ግን ለስንት ሰከንድ የታየው? በቃ ቢቆጠር እኮ 4 ሰከንድ አይሞላውም። በቃ ፊልም ሰራ ማለት ነው ምናምን ብለው አሹፈውበት በጣም እንትን ብለው ነው ወደ ቤት የተመለሱት። እና እንትን ጓደኝነታቸው በጣም ደስ ይላል፣ ቅርርብነታቸው። ግን ይሄ ሁሉ ነገር እንዲመጣ ያደረገው፣ በእውነት ይሄ ሁሉ ነገር እንዲመጣ ያደረገው የመናፍስትን ሴራ ካወቁ በኋላ ነው። የመናፍስትን ሴራ ካወቁ በኋላ ነው። ከዛ በፊት በጣም ከባድ ነበረ። የአምላካችን ስም የተመሰገነ ይሁን። ይህንን ትምህርት ሰምተው፣ ይህንን የመናፍስትን ሴራ አውቀው ሰምተው እንዲህ አይነት ፍቅር ውስጥ ሲገቡ ሳይ እኔ በእውነት አለቀስኩ። በእነሱ ፊት እምባዬን የመጣው ለምን ደስ ይላሉ። ተሰብስበው ሲያወሩ፣ ሲላፉ፣ ሲታገሉ ስታዩቸው ተቃቅፈው አንዱ አንዱ ላይ ተዛዝሎ ምናምን ነው ገጠመኛቸውን የሚናገሩት። እና አንተ እንደሱ አይደለም፣ ልክ አይደለም ምናምን እየተባባሉ፣ እና ታዲያ አንተ እናት አለች እንደዚህ ያደረገችው እየተባባሉ ነው የሚያወሩት። እና እኔ በቃ ጸጥ ብዬ ማዳመጥ ነው። በቃ በጣም ነው ደስ ያለኝ። ምንድን ነው መሰላችሁ፣ ልጁ የ6 ዓመት ልጅ ሆኖ እስከ 12 ዓመቱ ድረስ የሚያያቸው ሁኔታዎች ናቸው ወደ ስፖርተኝነት የጋበዙት። ምንድን ነው የሚመለከተው? በየቀኑ እናቱ ትመታለች። ጎረቤት በር እየከፈተ እየመጣ በቦክስ ይሏታል፣ በጥፊ ይሏታል፣ እቃዋን ረከቦቷን ይደረምሳሉ፣ በቴስታ ይመቷታል። በቃ ማለት ዛሬ እሱ የሚሰራውን ስፖርት ያየው በጎረቤቶቹ ነው። ለምንድን ነው እናቴ የምትመቷት? ውጡ ውጡ ምናምን ይላል። ዝም ብላ ታርፋ፣ የምታውቀው ነገር የለም፣ ሄዶ እዚህ ማብቷል። እሷም ደግሞ ትደባደባለች፣ እናትየዋ ትማታለች። ውጡልኝ ውጡልኝ ትላለች። ከዛ ቆይ ባልሰራላችሁ ትጣላለች። እና አይገባውም ልጁ። ለምንድን ነው የሚመቱሽ እማዬ? ዝም በላቸው፣ የምታውቀው ነገር የለም ትላለች። ከዛ ይወጣል፣ ይመታቸዋል፣ ድንጋይ ይወረውራል። ከዛ ልጁ አመፀኛ ስለሆነ ቀስ ከወጡ ግንባራቸውን ነው የሚላቸው። ከበረደለት ወደ ቤቱ ከገባ በኋላ ቀስ ብለው ወጥተው ልጁን ይዙትና እረፍ፣ እናት የምታደርገው ነገር አታውቅም፣ የምታውቀው ነገር የለም፣ እረፍ ይሉታል። እና እቤት መጥቶ እማዬ ምን እያደረግሻቸው ነው ይላል። ትንሽ ልጅ ነው፣ ብዙም አይረዳ። በተለይ 12 ዓመት አካባቢ ሊሞላው ሲል ትምህርት ማጥናት አልቻለም፣ የቤት ስራ መስራት አልቻለም። ወጥቶ 6 ወር ጎዳና ልጅ ሆኖ ነበረ። ተመልሶ እንደገና ጎትታ አምጥታው ነው ካሁን በኋላ ከዚህ ቤት ከወጣ እናት አለኝ ብለህ ላትመጣ፣ አንተ ልክ ከዚህ ቤት ከወጣ በኋላ እኔ እታነቃለሁ አለችው። እናቱን በጣም እንደሚወድ ስለምታውቅ ከዛ አለቀሰ። ሁለተኛ በቃ እኔ አንቺን ሲመቱሽ ማየት አልፈልግም። እኔ አሁን አንቺን ሲመቱሽ ካየሁኝ እኔ ተደርቤ አግዤ ነው የምመታሽ አለ። ዝም በል ስነ ስርዓት አድርግ ብላ ቅጥቅጥ አደረገችው። ሁለተኛ እንዲህ ነገር እንዳይወጣ ብላ መልሳ እንደገና ልጇን አረቀችው። ማረቅ ማለት ይሄን ቃላት እንዳይናገር ማስተካከል ማለት ነው። እና ይሄ የታረቀው ልጅ ከዚህን ሰዓት ጀምሮ ጉዳዩን ለማወቅ ምንድን ነው እንደዚህ የሚያደርጓት ብሎ ለማወቅ ጥረት ሲያደርግ ሞከረና ከጓደኞቹ ጋር መጫወት ጀመረ። ለምንድን ነው የማይጫወተው? በፊት እናቱን የሚመቱበት ትልልቆች ሰዎች ልጆቻቸውን ከሱ ያርቆ ነበር። ልጆቻቸውን ከዚህ ልጅ ያርቆ ነበርና እሱ መቶ ልክ አብሯቸው ሊጫወት ሲል ይበተናሉ። ሂድ አንተ ከኛ ጋር መጫወት የለብህ ምናምን ሁሉ ብለው እንትን ይሉታል፣ ያባርሩታል፣ ያገሉት ነበረ። ለምንድን ነው እንደዚህ የምትሉኝ? ምን አረኩኝ ይላል። ሂድ በቃ አንተ የምታውቀው ነገር የለም ሂድ። አንዱ ልጅ ብቻ ነው ግልጽ አድርጎ የተናገረው። አንተ ልትበላን ነው እንዲህ ያለው። ልትበላን ነው ወይ? እንዴት ነው የምበላችሁ? ጅብ አይደለህ አንተ ይሉታል። በጣም ደነገጠ። እንዲህ ከዛ እናቱ ጋር ሮጦ መጥቶ ነገራት። እናትየዋ በእጇ የያዘችው መጥረጊያ ብታዩት በጣም ትልቅ ነው። እስካሁን ድረስ አለ መጥረጊያ፣ የመጥረጊያው እንጨት ያንን ልጅ የገረፈችበት። ያንን መጥረጊያ እንጨት ይዛ ሄዳ ልጁን ወገቡን ፈልጣ እንዴት ልጄ እንደዚህ ትለዋለህ? ማን ያለ እሱን ያለኝ ብላ ስትናገር፣ ከዛ ደግሞ እንደገና ማታ መከራ ነው የመጣባት። ፖሊስ ይዘው መጥተው ፎቶ ተነስ፣ ፎቶ ሁሉ አለ። የቆየ ፎቶ ነው። ፎቶ ዱላውን እንደያዘችው ፎቶ ተነስታለች እናትየዋ። አሁን ድረስ ፎቶ አለ። የሚገርማችሁ ያ ፎቶ ነው ለመጨረሻ ጊዜ እናቱ እስር ቤት ስትገባ እሱ እዛ ቤት ውስጥ ሆኖ አንዳንድ ምስኪን ጎረቤቶች ምግብ እያመጡለት እናቱ ከእስር ቤት እስከምትፈታ 8 ወር ነው ምናምን ታስራለች። ከእስር ቤት እስከምትፈታ ጎረቤት ምግብ እያመጣለት ፖሊሶቹም ተናግረዋል። ይሄ ልጅ ትምህርት ቤት ይሂድ ይምጣ ምግብ ቻሉት። አንድ ምሳ አንድ ሳህን መቻል በጣም ቀላል ነው። እናቱ ግን መታሰር አለባት ተብሎ ታሰረች። ዱላው አለ። ዱላውን እያየው ነው ያደገው። እናቱ ያንን ልጅ የመታችበትን ዱላ አልወሰዱትም ፖሊሶች። Already በዱላው መምታቷ ስለተመሰከረ ማለት ነው። እና የዛሬ ስንት ዓመት ማለት ነው፣ ወደ 20 ዓመት በሉት፣ 20 ዓመት እንደዚህ 18 20 ዓመት ይሆናል። አሁን ልጁ ትልቅ ነው። ቢያንስ 32 ዓመት ምናምን የሆነው፣ 32 33 ዓመት ይሆነዋል። እና የዛሬ 20 ዓመት እንግዲህ 2004 94 ዓመተ ምህረት ብላችሁ ውሰዱት። 94፣ 2004፣ አሁን 2014 ዓመተ ምህረት አልቋል ማለት ነው። አሁን 2015 ነው ያለነው። አጠቃላይ ብቻ 20 ዓመት ይሆነዋል ልጆቹ እንደሚያወሩት ከሆነና ልጁ ይሄንን ዱላ እያየ አደገ። እናቱ ተፈታች ከእስር ቤት። ከዛ በኋላ በቀል ጀመረ። እናቴን አሳስረዋታል፣ ደብድበዋታል፣ እናቴን ይሰድቧታል። ጅብ፣ እኔ ጅብ ነኝ ምንድን ነው ማየ ጅብ ሲል ጊዜ ቁጭ አድርጋ ነው የነገረችው። ይኸውልህ ቡዳ የሚባል ቤተሰብ ውስጥ ነው ያደግነው፣ የቡዳ ቤተሰብ እና ደግሞ እኔ አላቅም አድርገውንና እኔ ምን እንደሚፈጠር አላቅም፣ የመጡ ይደበድቡኛል። እና ቡዳማ እኔን የሚሉኛል እኮ፣ እኔ እኮ ቡዳ ሲባል ጨዋታ ቀልድ ይመስላል። አንተ ቡዳ ምናምን ይላሉ። ግን እርስ በርስ የምንባባለው ነገር ስለሆነ እኔም መልሼ ስለምላቸው ጨዋታ ነበር የሚመስለኝ። አሁን ነው ጅብ እናት አንተ ጅብ አይደለህ ምናምን ልትበላ ነው እንዲህ ሲሉ ጊዜ ነው እንትን ያለኝ፣ አመመኝ አለ ልጁ። ከዛ ተው እሱን ዝም በላቸው፣ ጅብ የሚለውን ተው ዝም ብለው ነው፣ ብዙ ምግብ ስለምትበላ ሆዳም እንደማለት ፈልገው ነው ብላ ገለበጠችው፣ ሞራሉ እንዳይነካ። ከእስር ቤት ከተፈታች በኋላ እናትየዋ ስሜቷ ተጎድቶ አካሏ እስከ መጎዳት ደረሰ። ለምን አትበላም፣ ካልጋ አትነሳም፣ ወደ ጸበል ቦታ አትሄድም፣ ቅዳሴም አታስቀድስም፣ መጽሐፍ ቅዱስ የሚባል ነገር አታነብም። የለም፣ ቤተክርስቲያናዊ የሚባል ነክ ነገሮች የሉም። እግዚአብሔር አሰድቦኛል፣ እግዚአብሔር አስቀጥቅጦኛል፣ እግዚአብሔር በሰፈር እንድጠላ አድርጎኛል የሚል ስሜት ውስጥ አድራ pagan፣ የእናቶች የመሀይማን pagan ሆነች። መሀይማን ስል ያልተማሩ እናቶች ለማለት ፈልጌ ነው። Pagan ሆና ቁጭ አለች። ልጁም መጽሐፍ ቅዱስ አያውቅም፣ ቤተክርስቲያን አያውቅም። አይታችኋል። አንዳንድ ሰዎች በሰፈር ውስጥ ጭራሽ ቤተክርስቲያን የማይሄዱ፣ ጸበል ቦታ የማይሄዱ አሉ። ትልልቅ እናቶች ቀብርም የማይሄዱ ግን የቡዳ መንፈስ ያለባቸው ሰዎች አሉ። ከአባቶችም አሉ። ጭራሽ ቤተክርስቲያን የማያውቋት፣ ከግሮሰሪ ወደ ቤት፣ ከቤት ወደ ግሮሰሪ፣ ከመጠጥ ቤት ወይም ደግሞ ከስራ ወደ ቤት፣ ከቤት ወደ ስራ እድሜ ልካቸውን የሚኖሩ አባቶችም አሉ። ጭራሽ ቤተክርስቲያን የማያውቋት። እና ቡዳ የሚባለው መንፈስ ያለባቸው ሰዎች ይሄ ባህሪ በደንብ ይታይባቸዋል፣ በደንብ ይታይባቸዋል። እና እኚህ ሴትዮ በቃ ልጁ እግዚአብሔርን እንዳያውቅ ሁሉ አደረጉት። አምላክ ማን እንደሆነ በጥምቀትና በተለያዩ በዓላት ማን ካልሆነ በስተቀር ልጁ አያውቅምና እንዲህ አይነት ሁኔታዎች ሲፈጠሩ በሱስ፣ በስካር ወይ በአንዳንድ ነገሮች የሚያሳልፉ ሰዎች አሉ። ከዚህ በፊት እንደነገርኳችሁ ይሄ ልጅ እያደገ ሲመጣ ስፖርት ቤት እየሄደ እዛው ሰፈራቸው dumbbell ያነሳል። ከዛ ይገፋል። ቀስ እያለ እድሜው 16 ዓመት፣ 17፣ ያው ምንም እድሜው ገና ስለሆነ የፈለገ dumbbell ቢገፋ ሰውነቱ ሊፈረጥም አይችልም። ገና እንግዲህ ልክ 18 ዓመት አካባቢ ሲሞላ ነው ሰውነት መቀበል የሚጀምረው ስፖርትን። እኛም ድሮ ሕፃን እያለን ቤት ውስጥ dumbbell፣ push up ምናምን ምናምን እናደርግ ነበር፣ የታወቀ ነውና አይመጣልንም፣ ሰውነታችን አልቀበል የሚል ነበረ። እና እድሜ ነው፣ ጠንካራ ብቻ ነው የምትሆነው እንጂ ሰውነት አያመጣም ይሉ ነበረ ስፖርት ቤት ያሉ ሰዎች። እና ይሄ ልጅ ስፖርት የሚሰራው ለምን እንደሆነ የስፖርት ቤቱ ባለቤት ያውቃል። አንተ አሁን ምን ታደርጋለህ እዚህ ሲለው ጊዜ እኔ በቀል እናቴን እየደበደቧት ነው። ስለዚህ እኔ በስፖርት ሰውነቴን ማፈርጠም እፈልጋለሁ። ከየት ተማርከው? ቫንዳም ነዋ። ከቫንዳም አይቼ ነው። ከልጅነቱ ጀምሮ እንዴት እንደሚሰራ፣ እንዴት ወንድሙን ለማገዝ እንዴት እንደሚበቀል አየሁኝ እና ከቫንዳም ነው የተማርኩት ይላል። ፊልም ነው ያስተማረው። ከዛ እያለ እያለ በቃ okay እሺ ስፖርትን ስራ ግን ሄደህ እንዳትደባደብሽ እያለው ያሳየዋል፣ ያስተምረዋል፣ ምን ይለዋል። በቃ ልጁ የሚገርም ፈርጣማ ልጅ ሆነ። እድሜው 18 ዓመት ምናምን ሲሞላ ሲያድግ ቂም ይዟል አይደለም የሚሰደቡትን፣ ጨለማ እየተደበቀ እየመጣ ጥርሳቸውን እያወለቀ ማን እንደሚመታቸው አያውቁም። ጨንብል አድርጓል፣ ቀጥቀጥ ያደርጋቸዋል። አንተ ነህ እናቴ የምትሰድበው፣ አንተ ነህ፣ የት አግኝቻት እናትህን? ልጆቹ አድገዋል፣ ቆይተዋል። ስንት ዓመት ሆኖታል? ከ12 ዓመት ጀምሮ እስከ 20 ዓመት ድረስ አስቡት። ቢያንስ 8 ዓመት ምናምን ሆኗል። ማን እንደሆነ እንኳን አያውቁትም። ከዛ በኋላ ተጣልቷቸው አያውቅም። አድጎ በቀል ጀመረ። ይሄ የቡዳው መንፈስ ባህሪም ጭምር ነው። ምን ያህል ቂም በውስጥ በኩል እንደሚይዝ ማሳያ ነው። እና ቆይ እሰራልሃለሁ የሚለው ቋንቋ ከየት ተነስቶ እንደሚመጣ እንድትረዱ ነው። እና አንድ በአንድ እየጠበቀ ቡዳ እያሉ የሰደቡትን፣ እናቱን የደበደቡትን ሽማግሌዎቹን ሁሉ ሳይቀር አንተ ነህ እናቴን የምትደበድበው፣ አንተን የምትሰድበው፣ በድምፅ ሊለዩት የሚሞክሩና ማን እንደሆነ ግን አድጓል ልጁ። ሌላ ስራ ነው የሚሰራው። ቀን ቀን የሚገርም ሹራብ አድርጎ ደስ የሚል እንትን አድርጎ ይወጣል። ማታ ማታ እየያዘ አንድ በአንድ በሳምንት አንዴ ወይ ሁለቴ ቅጥቅጥ ያደርጋቸውና የሆነ ጊዜ ላይ ለቅሶ ላይ እንደዚህ እንደዚህ መጥቶ መታኝ ሲሉ ኧረ እኔም እናቴን የምትሰድበው አንተ ነህ እያለ እሱ እኮ አለ መካከላቸው። እናቴን አንተ ነህ የምትሰድበው፣ አንተ ነህ የምትደበድበው እናቴን እያለ ይመታኛል ይላሉና ደግሞ ጭንብል አድርጓል። አይችሉትም። ቅጥቅጥ ነው የሚያደርጋቸው። ብቻ ለየብቻ ያገኛቸው እንጂ በ group ሲያገኛቸው አይነካቸውም። ለምን? በቀል በ group ጥቅም የለውም። በ group እነሱ ከመጡበት ነው እንጂ ለመከላከል ጥረት የሚያደርገው ስፖርቱም አይፈቅድም ይመስለኛል። በ group ከመጡ ወይ ሩጥ አምልጥ፣ ወይ ደግሞ እንደምንም ብለህ ራስን ተከላከል፣ ከዛ የምትችል ከሆነ አጥቃ ነው አይደለም። ምናልባት የስፖርት የዚህ የካራቴ፣ ውሾ፣ ቴኳንዶ፣ martial art የምትማሩ ሰዎች አግዙኝ እሺ። Ethics አለው፣ የራሱ ስነ ምግባር አለው። ብትችል መጀመሪያ ሩጥና አምልጥ ነው። አትጣላ፣ ነገር አትፈልግ ነው። ከመጡብህ ተከላከል። ካለፈና የሚጎዱ ከሆነ መከላከሉን አልፈ የሚጎዱ በስለት ወይም ደግሞ በእቃ ሊጎዱ ካሰቡ ግን ራስህን ተከላከል። ሊጎዳ ያሰበውን ሰው አጥቃ። ስታጠቃው ግን ልጁ ሮጦ እንዲያመልጥ አድርገህና እንዲድን አድርገህ ምታው ምናምን የሚባል ነገር አለ። እና ጨርሶ ሰውን ግደል የሚል ስፖርት እንደሌለ አውቃለሁ፣ እኔ እርግጠኛ ነኝ። ግን ያ ነገር ደግሞ ወደ ምን ይወስዳል? ወደ እልህ፣ ወደ በቀል ካለና እንደዚህ አይነት ልጅ ካለ ደግሞ ቢሞትም አይቆጨውም። ለምን? መንፈሱም ያግዛል። ያን የልጅነቱን ነው የሚያስታውሰው። ፊልም መነግራችሁ ነው የመሰለው። እነሱም ራሳቸው ገርሟቸው ነው ተሰብስበው መጥተው መምህር ለምንድን ነው ይሄን ነገር እስቲ በጀት ምናምን ካለ ወይም የሆነ produce የሚያደርግ ሰው ካለን በፊልም መልክ አይሰራም አሉኝ። እና እኔ አሁን ፊልም እንደዚህ የሚታሰብበት ሰዓት አይደለም፣ ዝም ብሎ ገጠመኝ ይቅርብ አልኳቸው። ይመችህ ችግር የለውም ያሉኝ። እኔም ይመቻችሁ ያው አቅርቤዋለሁ። በዚህ አጋጣሚ ይሄንን የመሰለ ገጠመኝ ስላመጣችሁልኝ ወንድሞቼ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። ጨርሳችሁ ያመጣችሁት እኔ እዚህ ውስጥ የተሳተፍኩት ትምህርቴን በማስተላለፍ ብቻ ያለቀ። እያንዳንዱን እያገኘ አሁን የምላችሁ እነዚህን ጓደኞቹን በነፍስ ወከፍ ቀጥቅጦ ቀጥቅጦ እነሱ ሱስ ያጠወለጋቸው፣ ሲጋራ ያደነዘዛቸው፣ ከንፈራቸውን ያጠቆራቸው፣ ጥርሳቸው በጫት ያለቀ፣ አይምሯቸው በእንደዚያ ነገር የደነዘዘ፣ ሴት የሰፈር ሴት በመልከፍ በምናምን በምናምን ሰውነታቸው እልቅ ያለ ነው። ብዙም ያን ያክል እንትን የላቸውም፣ ጉልበትም የላቸውም። እና አንዱም እንትን ያላቸው የጎዳቸው ያ ነው። እዚህ ሰፈር የሆነ የተከራየ ሰው አለ እንዴ በጣም እኮ እንደዚህ ያደረገን እኮ ምናምን እያሉ እናቴን እናንተ ናችሁ እናቴን የምትሰድቧት፣ እናንተ ናችሁ እናቴን የምትቀጠቅጧት፣ ቆይ አስጨርሳለሁ አዳሜ እያለ በቃ ተሳስተ ነው፣ ኧረ በእናትህ እኛ የምናውቀው ነገር የለም ተሳስተ ነው እኔ መስዬህ ነው ምናምን እያሉ የሚመቱት። ዝም በል እያለ ይመታቸዋል። እና የውስጡ እርካታ መጀመሪያ የነበረው እርካታው ምን እየሆነ ምንድን ነበረ? ፊቱን ሸፍኖ መማታት ነበር፣ መበቀል ነበረ። በኋላ ግን ማን እየቀጣቸው እንደሆነ ማሳየት ፈለገ። ይሄን ማሳየት የፈለገው ግን ኮንዶሚኒየም ደርሷቸው ከዛ ሰፈር ከወጣ በኋላ no አይደለም፣ እናትየው እዛ ሰፈር ነው ያሉት። ኮንዶሚኒየም ደርሷቸው እሱ የእናቱን ኮንዶሚኒየም ለመረከብ ወይም ደግሞ እዛ ቤት ለመኖር እናቱ ፈቅደውለት እሱ እዛ ቤት ለመኖር ከሄደ በኋላ ነው መልኩን ማሳየት የጀመረው። እና መልኩን በአጋጣሚዎች ነው የታየው። በአጋጣሚ ማለት ድንገት ራሱን ገልጦ ምናምን ሳይሆን በድምፅ አወቁትና አውቄያለሁ አውቄያለሁ ማን እንደሆንክ አውቄያለሁ፣ ቆይ ሰፈር ሄጄ ነው የምነግርህ ምናምን ሲሉ ጊዜ ቅጥቅጥ ያደረገው አፍን ዝጋ፣ እንዲያውም እኔ መሆኔን ከተናገርክ አሳያለሁ ይኸው እንካ ከፈለክ ብሎ በድምፁ አውቆት ነው ከዛ ፊቱን የገለጠው። ከዛ ለምንድነው እንደዚህ የምታደርገው አለው። እናንተ ልጅ ሆኜ እንደዚህ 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 ታደርጉኝ አልነበረ? እና እናትህ ታዲያ አዎ ይኸው አሁንም እኮ ቡዳ ነች፣ ከፈለክ ገጠመኝ አዳምጥ አለው አለ። ደነገጠ። ከፈለክ ገጠመኝ አዳምጥ፣ ቡዳ መንፈስ ምን እንደሚያደርግ አንተ ራስ አለብህ፣ አንተ ራስ አለብህ። ከዛ ደነገጠ ልጁ በጣም በቃ አመመው። ከዛ መምታቱን አቆመና እንዴት አወቅህ እኔ እንዳለብኝ? አንተ ራስ አለብህ፣ የተፈጠረውን ጉድ አልሰማም ሰፈር ውስጥ አለው። ከዛ ልጁ ተምታታበትና እንደዚህ አድርጎ አንጠርጥረው ምንድን ነው የምታወራው አለው። እንደዚህ ከኔ ጋር ናቸው ግን አይምሯችሁ ለሳሉት እንደዚህ አድርጎ አንጠልጥሎ ምንድን ነው የምታወራው ሲለው ጊዜ እኔ ምን አውቃለሁ ታዲያ እዛ ጸበል ቦታ ላይ ያንተን ስም እየጠራ እየጮኸ ነው አለው አለ። ያንተን ስም እየጠራ እሱ ነው የበላኝ እንደዚህ ነው እያለ እየጠራ እየጮኸ ነው። ማን? የራስ ጓደኛ፣ የገዛ ጓደኛ፣ የሰፈር ጓደኛ ማን ነው እሱ ንገረኝ አለው። ስሙን ጠርቶ ተናገረ።
በክርስትና ስሙ ኃይለ ገብርኤል ነው የምነግራችሁ። ክርስትና ስሙ እንግዲህ ምክንያቱም ገጠመኙ እዚህ እንዲደርስ ያደረገው የዚህ ልጅ ጸበል ቦታ መሄድ ገጠመኝ ማዳመጥ ጭምር ነው። እና ለካ ጸበል ቦታ ሲሄዱ ይሄ ልጅ ሲጮህ እንደዚህ ነው፣ በልጅነቱን የበላሁት፣ የዛሬ 8 ዓመት 7 ዓመት በልቼዋለሁ፣ ልገለው ፈልጋለሁ፣ እናቴን ስለሚሰድቡብኝ ምናምን እያለ ያወራል። እዛ ላይ ደነገጠ። ከዛ ጥራው ሂድና አለው። ከዛ ሄዶ ጠራው። አተ ምንድን ነው የምታወራው ደግሞ ስሜን ታጠፋለህ እንደዚህ ያልኩት ጊዜ እንዴ ደግሞ ልታጠፋ የመጣ እንዴ ልገለኝ የመጣ እንዴ ጸበል ቦታ የምታስጮኸኝ አይበቃህም እንዴ አለው። ከዛ ና ና ና አልገባኝም አስረዳኝ አለው። እንዴ እኔ ጸበል ቦታ ይኸው መከራዬን እያየሁ ነው፣ አንተ በልጅነት የበላኝ ደግሞ ልትገለኝ እንደምትፈልግ ነግሮኛል መንፈሱ። የምን መንፈስ ነው የምታወራው? ቡዳው ነዋ። ጸበል ቦታ ሄጄ ቡዳ ሰይጣን ነው እንዴ አለው ልጁ። እንዴ እና ማወቅ ትፈልጋለህ አለው። አዎ። ሄደና ከቲቪ ላይ ፍላሹ ንቅል አድርጎ አመጣና እንካ አለው። አይገርማችሁ? ቡዳ ሰይጣን መሆኑን አያውቅም። በቃ ስድብ ነው የሚመስለው፣ ወይም ደግሞ ሰይጣን አለብን ብላ የሰው አይን ነው የሚመስለው። ናችሁ ይሉናል ብላ ነው ያለችው እናትየዋ። ከዛ ፍላሹን አመጣና እናቱ ቤት ገባና ቁጭ አለ። ምን ሆነሃል አለችው። ደግሞ ዛሬ ምን ታደርግ መጣ? ቤት ሄዳ አታድርም አሉት። በዚህ ነው የማድረው ዛሬ፣ እንዲያውም ቤቴ ነው ሄጄ የማድረው፣ ከአንቺ ጋር ማየት አልፈልግም። ምኑ ነው የምታየው? እማዬ ቡዳ ሰይጣን ነው እንዲህ አላት። ምን ፈለግ አሉት። ቡዳ ሰይጣን ነው ወይስ የሰው አይን ችግር ነው አላት። እማቅል ነገር የለም ሂድ በቃ አሉት። ከዛ እንግዲህ አኩርፈዋል። በቃ እንዴት ነው ተጎድተዋል። ሴትየዋ ሞራላቸው ተመቷል። የሰፈር ሰው በሙሉ ጠልቷቸዋል። ለምን አይናቸው ከባድ ነው። የጠላቸው ልጆቻቸው የሞቱባቸውም ስላሉ ነው። በነገራችን ላይ 3 ህጻናቶች ሞተዋል ይባላል። ከዛ ባለፈ ደግሞ አምነዋል ሴትየዋ። በቃ እኔ አላቅም የማውቀው ነገር የለም። አዎ በሰፈር ነሽ ይባላለሁ። እኔ ወድጄ አይደለም የማደርገው፣ ወይ ልጆቻችሁን በእኔ በር አይለፉ ወይ ደግሞ አታምጧቸው ምናምን ብሎ ተናግረዋል ያኔ በፊት። እና ይሄ ነገር ስለተፈጠረ በትክክልም ከቤት የሚያወጡት የሰው ልጅ ላለማየት የሆነ ችግር ላለመፍጠር ነው። የሚገርማችሁ በዛ 8 ዓመት ውስጥ ማለት ነው፣ በዛ 8 እስከ 20 ዓመት እስከሚሞላው ድረስ ስፖርት እስከሚጀምርበት ጊዜ ድረስ ነው። ከዛም በኋላ ማለት ይቻላል ከቤት ባለመውጣታቸው የህፃናት መቼም የህፃናት ሞት ቀነሰ ብያለላችሁም መጎዳት ቀነሰ። አጠቃላይ የእውነት አልጋ ላይ ሽንታቸውን የሚሸኑ ልጆች፣ የሚባትቱ፣ ትኩሳት የሚለቅባቸው፣ የሰፈር ጸብ ከባድ ነው። ሌላው ደግሞ ምንድነው በጣም ሴትዮዋ ከባዱ ባህሪ፣ የእሳቸውን ባህሪ እመጣበታለሁ በኋላ ሲጠይቃቸው ምን ብለው እንደሚመልሱለት እንዴት አይነት ባህሪ እንዳላቸው እዚህ ጋር ልምጣና ልጁ ቤት ሄደና ፍላሹን ሰክቶ አየው። ከዛ ደወለ፣ አስደወለና እናቱ ጋር ሂጂና የትኛውን ቪዲዮ ልመልከተው በጣም ብዙ ነው ብሏል በይው አላት። አልሄድም አሉት እናትየዋ። ከዛ ዝም ብሎ በቃ ነገ ሄጄ እጠይቀዋለሁ ብሎ ፍላሹን ሲመለከት ሲመለከት አደረ። ሌሊቱን ሙሉ ገጠመኙ ሲያዳምጥ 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 ልክ ከሌሊቱ 11 ሰዓት አካባቢ ላይ እንቅልፉ በጣም በቃ እያስጨነቀው ስለ ቡዳ የሚናገር ገጠመኝ መጣ። ከዛ ሄዶ ገብቶ ሻወር ወስዶ እንደገና መጥቶ ቁጭ ብሎ pause አድርጎት ማለት ቁጭ ብሎ ማዳመጥ ጀመረ። በጣም ደነገጠ። ከዛ እዛ ሰፈር መሄድ ፈራ። እንዲህ እናቴ መንፈስ እውነት ነው እንዲህ አለ። እናቴ ላይ ያለው አይን፣ እናቴ አይን ላይ ያለው መንፈስ እውነትም ህፃናት ይገል ነበረ። የሚወራው ነገር ትክክል ነው። ለማጥናት ጥረት ያደርግ ነበረ። እና የእናቴ አይን ችግር አለበት እያሉ የሚናገሩ አሉ። ትምህርት ቤት በሚማርበት ሰዓት ይነግሩታል። አንድ መምህር ትዝ አለው። የመምህሩ ፊዚክስ መምህሩ ነው። የመምህሩ አይንም ችግር አለበት ተብሎ ይነገር ነበር። እና ቀጥታ እዛ መምህሩ ቤት ነው በማግስቱ ሄደው። ከዛ teacher ሰላም ነው አለው። እግዚአብሔር ይመስገን። አስታወስከኝ? እኔ አላስታወስኩም። ተማሪ አስተማሪ ነበርክ። Okay እሺ፣ ምን ታዝ አይንህ ላይ ችግር አለ ይሉ ነበር ተማሪዎች ጊዜ። እና ምን አባክ ፈለግ? ይሄ ከዚህ ሲጋራ በጣም ያጨስ ነበረ። በጣም አደገኛ እንትን ነው፣ በቃ ሱሱ ከባድ ነበር። እና አንዲት ሴት ልጅ በቡዳ በልቷት ጸበል ቦታ ላይ እኔ መምህሯ ነኝ፣ ፊዚክስ መምህሯ ነኝ ብሎ ጮኋል ይባል ነበር በፊት። ያ ትዝ ብሎት ማለት ነው። ይሄ ነገር እውነት ነው ብሎ አስታውሶ ማለት ነው አስቡት እንግዲህ። ከዛ እንደዚህ እንደዚህ እኮ በተማሪዎች መካከል ይወራ ስለነበር ነው የኔም እናት እንደዛ ነች ሲለው ጊዜ okay okay ና ብሎ አቀፈውና ና ብሎ ይዞት ገባና ይኸውልህ ቡዳ መንፈስ ነው፣ እኔ ልቋቋመው ስላልቻልኩ ነው እስካሁን ድረስ ሲጋራ ማጨሰው። ማነው ስማቸው አምጣልኝ የሚያጠምቁት ሰውዬ ሲል ጊዜ እኔ እንጃ እኔ ብቻ የሚያጠምቁ ሰውዬ እንዳሉ አውቃለሁ። አምጣልኝማ ብቻ እሳቸው ጋር ሂድ፣ በዩቲዩብ ላይ ግባና እርኩስ መንፈስ ምናምን ምናምን ብለህ ብቻ ግባና ታገኘዋለህ። እኔ already ከባድ ችግር ውስጥ ነው ያለሁት፣ ከዚህ ነገር መውጣት አልችልም ምናምን ብሎ ነገናና እኔ ቪዲዮን አዘጋጅልሃለሁ አለ። እሺ ብሎ ከአስተማሪው ደግሞ የመምህር ግርማን ቪዲዮ አገኘ። ከዛ ሲል ሲል ሲያጠና ሲያይ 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 ከቤት መውጣት ፈርቶ እናቱን ከዛ ቤት አወጣት። አምጥቶ ኮንዶሚኒየም አስቀምጦ አልጋ ቀይሮ ልብሶቿን በቃ እዛ ቤት ያለውን ዕቃ አቆለፈበት። አንድ ልብስ እንዳታመጪ፣ ለብሳ የሄደችውን ልብስ አዲስ ልብስ አስተክቶ ገላዋን እንድትታጠብ አድርጎ ጸሎት ክፍል ሰርቶ መስገድ ጀመረ። በአዲስ ቤት በአዲስ መንፈስ። ከዛ ቀስ ብሎ ሹልክ ብሎ ማታ መጣና ኳኳኳኳ አደረገ። ማን ነው ሲሉ ጊዜ እገሌ የለም አለ። ኃይለ ገብርኤል ነው አይደል? ኃይለ ገብርኤል የለም አለ። ከዛ አለ አሉት። ለማን ነው በክርስትና ስሙ የሚጠራው ብለው ያው ጓደኛው ነው ያውቀዋል፣ ይተዋወቃሉ። ስሙና ክርስትና ስሙ ተቀራራቢ ነው። ያው ብዙም ያን ያክል እንትን እንዳትሉ። ከዛ አስጠጋውና ና አለውና በእውነት በጣም ነው የማመሰግነው፣ የአንተ መንፈስ የጮኸው የኔን ህይወት ለማትረፍ ነው። ሁላችሁንም ስደበድባችሁ የነበረው የሰፈር ሰውን ሽማግሌውን ስደበድብ የነበርኩት እኔ ነኝ። ለሁሉም ንገርልኝ። እናቴን ትሰድቡ ስለነበረ፣ እናቴን ትደበድቧት ስለነበረ እናንተን ለመበቀል ነው ስፖርተኛ የሆንኩት ብሎ ሌሊቱን ሙሉ እያለቀሰ እስከ ቢያንስ ከማታ 2 ሰዓት ተገናኝተው እስከ 5 ሰዓት ነው እስከ 4 ሰዓት ድረስ እናትየዋ ደበደቡት። ካሁን ካሁን ልጄን ገደሉብኝ ብላ ስትደውል ሲዘጋባት መቼ አለሁ እማዬ በቃ እመጣለሁ ብሎ ምን ሆነህ ነው? እመጣለሁ እማዬ በቃ ሰፈር ነው ያለሁት። ይመጡ ይገሉሃል እባክህን አትሂድ ልጄ። አይ ችግር የለውም እማዬ ብሎ ስልኩን ዘግቶ ተናዞ ተናዞ ይሄኛው ልጅ ሄዶ ለሰፈር ጓሮ ጓደኞቹ በሙሉ ተናገረ። ያን አሁን ላልኳችሁ ቢሮ ለመጡት ማለት ነው። ሄዶ ተናገረ። እንዴ ሲቀጠቅጠን የነበረው ሲደበድበን የነበረው እኮ እንትና ነው የመትዬ ልጅ ነው ምናምን ብሎ ሲባል ጊዜ እና ምን እናድርግ እንደዚህ እንደዚህ ለካ ስፖርት የጀመረው እኛን ለመበቀል ነው። ሁላችንም ጠብጥቦ የእንትናን ጥርስ ያወለቀው የእንትናን እንደዚህ ያለው እያሉ ሲሉ በቃ ሽማግሌዎችም ተመተዋል፣ አሮጊቶች ተመተዋል፣ ተዘርፈዋል። እና በቃ ልጁ በአጠቃላይ ንስሐውን ለአንድ ሰው ተናገረ። መጥቶ እንደዚህ ያለኝ ብሎ ተናገረ። ምን እናግዘው ተባለ። ከዛ በቃ እናግዘው፣ እሱ አሁን ጸሎት ክፍል ይኸው እንደዚህ ጸሎት ክፍል ሰርቼ ይኸው እንደዚህ አድርጌ እንደዚህ አድርጌ እዚህ መስመር ውስጥ ነው ያለሁት እና ይሄ ንስሐ ከሆነ ልንገራችሁ ብዬ ነው። ለፖሊስም የምታስይዙኝ ምናምን ከሆነ ችግር የለውም ማስያዝ ትችላላችሁ። ቅጣቴን እስር ቤት ጨርሳለሁ። ግን በቃ እኔ ንስሐዬን የጨረስኩት ገብቶኛል ምናምን ብሎ በአንድ ሳምንት ውስጥ የሚገርም አይነት ልጅ ሆኖ በለጣቸው። እነሱ እሱን ለማስጠመቅ ጸበል ቦታ ሲሄዱ ሲጮህ እየሰሙ እየገረማቸው ነው። እና ገና እንግዲህ ትልቅ ሆኖ ነው የሚጮኸው ጸበል ቦታ ላይ፣ ግን የሚሰማው ድምፅ የህፃን ድምፅ ነው የሚጮኸው። ትልቅ ሆኖ ነው ጸበል ቦታ የሚመጣው፣ ግን የህፃን ድምፅ ነው። የ12 ዓመት ልጅ የ10 ዓመት ልጅ ምናምን ድምፅ ነው የሚሰማው ድምፅ ውስጥ። ለምን በዛን ጊዜ ነው በቡዳ የበላው ይሄ ልጅ። ለምንድን ነው ህፃን ሆኖ የዚህ ልጅ ድምፅ አምጥቶ የሚጮኸው? ይሄ ህፃን ልጅ ሁልጊዜ ይህንን ልጅ በቃ የእሱ እናት እየመጣች በጣም ትቀጠቅጣት ስለነበር እናትየዋን በጣም ብዙ ችግር ባሏም ጭምር እየመጣ ተጽዕኖ ያደርሱባቸው ስለነበረ በቡዳ አይን በክፉ አይን ይመለከተው ነበረ፣ በመንፈስ አይን ይመለከተው ነበረ። እገለዋለሁ እስኪል ድረስ እሷ እናቴን እየመጣች ትቀጠቅጣለች፣ እኔ ደግሞ ልጇን ነው ማጠፋላት። እኔ እሷን መቼም መግደል አልችልም፣ ልጇን ገደል ነው የምጨምርላት፣ ሽንት ቤት ነው የምከተው ይላል። በቃ የማይለው ነገር የለም። በጣም ብዙ አይነት ዛቻ ነበር የማቀርበው ነው የሚለው ልጁ። እና መጨረሻ ላይ አላረዝምባችሁም፣ ያንን ሁሉ ተናዘዘ። ከብዙ ነገር ነው የተረፈው ልጁ። በእውነት ልጁ መጥቶ ሽንት ቤት ባይገፈትረውም ሽንት ቤት ተደርምሶ እግሩ ሰምጦ ነበረ። ልጁ መጥቶ ባይገፈትረውም ኳስ ሲጫወቱ ተንከባሎ ወርዶ ገደል ወድቆ ነበረ። እዛ ሜዳው አካባቢ ላይ ገደል ነው ድሮ ድሮ። አሁን እንትን ተሰርቶበታል፣ ይሄ ትምህርት ቤት ተሰርቶበታል። መስጊድ አጠገብ ያለ የሆነ ማጂክ ምናምን የሚባል ትምህርት ቤት ነው ይመስለኛል። እና ተሰርቶ ገደል ነው በዛ በኩል። እኔ በጣም ነው ያዘንኩት፣ በጣም የደነገጥኩት በእውነት በጣም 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 serious የሆነ መንፈስ በውስጡ እንደገባ በዚህ ልጅ የሚያሳየው ምንድን ነው? በሄደበት ቦታ ሁሉ ይሄ ልጅ ያሰበውን መንፈሱ በተግባር ይፈጽም ነበረ። መንፈሱ የሚጮኸው እንዲያረገዋለሁ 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 ብዬ አስቤ ነበር ያለው መንፈሱ ሆኗል በተግባር። ደግሞ ልጁም ይናገር ነበር። አዎ እንዲህ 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 ብዬ አስቤ ነበር አለ ሲገናኙ በኋላ ማለት ነው። ከዛ ና ብለው ጠሩት። የሆነች ጭር ያለች ካፌ ተገናኙ። አጋጣሚ ሆኖ ወጣቶች ስለሆኑና ስለሚግባቡ ገጠመኝም ስለሚያዳምጡ ጸበል ቦታም ስለሚሄዱ ሀሳባቸው በከፊል መንፈሳዊ በከፊል ወጣትነትና የገባው ይሄ እንደ እናቶች አይደለም እና እንትን በምንድነው በፕሮግራሙን የሚመራው ወይም ደግሞ ንግግሮቻቸውን lead የሚያደርገው ይሄ መጀመሪያ የተመታው ልጅ ነው እና ጎበዝ ነው ሲናገር። ያው ታውቃላችሁ እናቶቻችን በሙሉ የዚህ ልጅ እናት መጥተዋል፣ ወይም አባቶቻችሁ በሙሉ ወይም የኔ አባቴ ባይመታም አለና የሁላችንም ቤተሰቦች የዚህ ልጅ እናት አጥቅተዋል። የእሱ እናት ደግሞ መንፈስ ደግሞ ሰፈር ውስጥ ነፍስ አጥፍተዋል፣ ባይናቸው የተጎዳም ሰው አለ፣ ሰፈር ጥለው የጠፉ ሰዎችም አሉና እኛ ግን የገባን ሰዎች ነንና አሁን በቃ እግዚአብሔር በጸበል ቦታ ላይ አጋልጦታል መንፈሱን። ያጋለጠው ደግሞ የእናቱን መንፈስ ነው እንጂ የዚህ ልጅ መንፈስ አይደለም። የዚህ ልጅ መንፈስ ነኝ ብሎ ቢጮህም ከእናቱ ነው የመጣው፣ ብቻውን ነው። ለእናቱ አንድ እሱ ነው። እና እኛ ይሄ ልጅ በ group ከምንጎዳው አሁንም ጭራሽ ራሱን ከሚያጠፋ ንስሐ ገብቶ ንስሐ አባት ይዞ ጸሎት ክፍል ሰርቶ ወዲያውኑ ከኛ በልጦ ተገኝቶ እንደዚህ አድርጓልና በቃ እንተወው አሉ። ምን ልታደርጉኝ አስባችሁ ነበር አለ። አይ እኛ የእውነት አንተ እንደበለጥከን ስናይ ደነገጥን እንጂ ተሰብስበን ልንቀጠቅጠ ነበር እኛ ደግሞ አሉት። ከዛ እንደዛ ማድረግ አትችሉም ምናምን ብሎ ብድግ ሲል ነገርንህ እኮ እኛ ተሰብስበን ልንጎዳህ ነበረ፣ ማድረግ ይቻላል ታውቃለህ፣ ከአንተ አንድ ነህ እኛ ብዙ ነን። አይ እኔ ከተማርኩት ስፖርት አንጻር ሰውነት ብቻ አይደለም ሌላም ብዙ ነገር ተምሬያለሁ፣ ልትጎዱኝ አትችሉም። ክርክር ጀመሩና ጸብ ሊነሳ ሆነ። የቡዳው መንፈስ ስራ ሊሰራው በቃ እዛ ሊያጣላቸው ሞከረ። ከዛ አንዱ ብድግ አለና እንዴ ምን ሆናችሁ ነው? ለመግባባት ለመስማማት መተን ጭራሽ እዚህ ልንጣላ ነው እንዴ? የ group ጸብማ አያስፈልግም በፍጹም። ማለት የቻለውን ያክል ሊጎዳ ይችላል፣ እኛም የቻልነውን ያክል ልንጎዳ፣ ይሄ መጎዳዳት ነው፣ ጥቅም የለውም። እናቶቻችን አጥፍተዋል። አዎ በቃ የእሱ እናት አጥፍታለች፣ የምታውቀው ነገር የለም። ከአይኗ የሚነስ ሂድና ግባ አትልም፣ ሂድ አጥቃ አትልም። ስለዚህ ታደርጋል ትላለች። ቡና እያፈላች የኔ እንትን ስራ ትሰራልኛለህ እሰራልሻለሁ እያለች እኮ ቡና እያፈላች እየካደመች ታጓራ ነበረ ብሎ ሲናገር እውነትህን ነው እናትየው ይሄን አልነገሩትም። እውነትህን ነው አለ። ብርድ ብሎ ቁጭ ዘጭ ብሎ ነው የወደቀው ነው የሚሉት። አዎ አለ። በቃ እኔ እናቴን በደንብ አድርጌ interview አድርጌ ልምጣና በደንብ አድርጌ ላናግራትና እግራችሁ ስር ወድቄ ይቅርታ አድርጉልኝ እላለሁ። እኔ በጣም እየደነገጥኩኝ ነው ያለሁት አለ። ለምን አናወራም? ችግር የለውም እኛ የምናውቀውን እንንገርህ፣ አንተ ደግሞ የምታውቀውን ደግሞ ትነግረናለህ መጥተህ አሉት። እሺ አሉ። በቃ ያልነገሩት ጉድ የለም። እናቶቻቸው የሚያወሩት ስንት ልጅ እንደሞተ ሰፈር ውስጥ፣ ስንት ሰው እንደተባረረ፣ የተጋቡ ባልና ሚስቶች እንዴት እንደተፋቱ፣ እናቱ የሰፈር ውስጥ የተመለከቷት ነፍሰ ጡር ካለች እንደሚጨናገፍባት እና እሷ እንዳታይ ሸፈን አድርጊ እየተባለ እንደሚኬድ፣ አየቻት አላየቻት እየተባለ ሹልክ ብሎ ሮጦ እንደሚሄዱ፣ ይሄ በር ከፍተው ሲወጡ እንደዚህ እንደዚህ ብሎ ነፍሰ ጡሮች እንዴት እንደሚያልፉ ካየች አይን ባይኗ በቃ ልጁ ይወርዳል። በማግስቱ ወይ በዛው ሳምንት ውስጥ ይወርዳል እና ከባድ ነው ብለው ነገሩት። እኔ ከምሰማው ትምህርት አንጻር እውነት ነው ብዬ አምኛለሁ አለ። ልክ ነው። ከምመለከተው አንጻር ደግሞ እቤት ውስጥ እናቴ ትካድማለች። አሁን እሱ እንደተናገረው ትካድማለች። ግን ማንን እንደምትካድም አላውቅም። ቡዳ መንፈሱን ይሁን ምን እንደምታደርግ አላውቅምና ሆን ብላ የምትልከው ይሁን አይሁን check አደርጋለሁ አለ። ሆን ብላ ሂድና ውጋ ብላ የምትልከው ከሆነ check አደርጋለሁ። ከዛ በዚህ ተሰነባበቱ እና በቃ ይሄ እንደ አራዳ ላል በቃ ሰላም ሰላም ተባብለው ሄደ። ወደ ቤቱ መጣ። እናቱን interview አደረገ። ምንድነው እማዬ ቤት ውስጥ ቡና ስታፈይ የነበረው ማንን ነበር የምትልኪው? ጠቋር የሚባል ነገር እሰማ ነበረ። የኔ ጠቋር ሂድና ውጋ፣ የኔ ጠቋር እንዲህ አድርግ እያልሽ ስትይ የነበረው ምንድን ነው? ማን ነው ጠቋር? መልአክ ነው ትይኝ ነበረ። አሁን ማን ነው ጠቋር አላት። ልጅ እኔ እኮ ገና ወንጌሉንም አላወቅከው፣ መጽሐፍ ቅዱስም አንብበህ አታውቅም፣ ቅዳሴ ቤተክርስቲያን ሄደህ ስለማታውቅ አሁን ብነግርህ ይገልብኛል። አንተ አንድ ልጄ ስለሆንክ አሁን አልነግርህም፣ እኔን ይግደለኝ ብለው እያሉ faint ብለው ወደቁ። ግማሽ part ኣቸውን paralyze አድርጋቸው ጸሎት ክፍል ውስጥ እዛው በተኙበት እሳቸውን ማስታመም፣ ያው ይሄ ግራ part ኣቸው በሙሉ ተያዘ። ጠቋር ሆኖ ግራኝ ነው። ግራኝ ጠቋር አባቡሌ የሚባል አለ። ግራኝ ነው። በዛ ላይ ደግሞ ቡዳ ነው። አያችሁ፣ ሶስት part ነው ያለው እና ባልሰራልሽ ብሎ ሲናገሩ መጥተው ቡና ሲያፈሉና እንደው የአባቴ እናቴ ከራማ እንደው አንተ ሄደህ የማይን ስራ ካልሰራ ሲሉት ወዲያውኑ ሄዶ ነው የሚማታው። ግን በአይናቸው ነው የሚማታው። ካላዩ አይሆንም፣ በአይናቸው ነው። እና በምን አይነት እልህ ሰበብ ነው ሄጄ እንዳያቸው የሚያደርገኝ ነው የሚሉት ሴትዮዋ። ቆይ ሴትዮማ እሷ እኔ ላይ አንዳንድ አይታችኋል፣ አንተ እኔ ላይ አንተ ምናምን እያሉ የሚሉ አሉ።
ነገርን የሚመላልሱ። የእኚህ ሴትዮ ባህሪ ደግሞ በር ላይ ወጥተው እንደዚህ ብሎ ይመለከታሉ ሁሉንም። ልክ ሲወጡ ቆይ ባልሰራልሽ ነው የሚሉት። እና ለካ ልክ ሰዎቹ ልክ ሲያዩዋቸው በድምጻቸው ሲያስደነግጧቸው shock ሲያደርጉ መንፈሱ ነው ወዲያው የሚገባው። እና በድንጋጤ መንፈስ ይገባል፣ ልብ ይከፈታል። By the way ስትደነግጡ በስላሴ ስም ብላችሁ ማለት ያለባችሁ ለዚህ ነው። የሆነ ወዲያውኑ የቅዱሳን ስም ነው መጥራት ያለባችሁ። ሊቀ መላእክት ድረስ ምናምን ስትሉ አይገባም። ይሄንን ማወቅ የምትችሉት ይሄ ቦራ amusement፣ ኤድና ሞል ወይም ደግሞ ሌሎች ሌሎች የመጫወቻ ቦታዎች ላይ አይታችሁ ከሆነ ይሄ ነፍስን ስቅል የሚያደርጉ ነገሮች አሉ። እንደዚህ ወደ ላይ አውጥቶ ወደ ታች የሚመልስ የተለያዩ zoo መጫወቻዎች ላይ፣ ዲዝኒዎች ላይ ምናምን ነፍስን ከስጋ የሚያላቀቅ፣ እንደገና ደግሞ ይሄ 8D 7D የሚባሉ የሚታዩ የ5 ደቂቃ movie ዎች አሉ። ወደ ሲኦል፣ ወደ ባህር፣ ወደ ዘንዶ አካባቢ ወስደው የተለያዩ ነገር የሚያሳዩ ለማየት ሞክሬ ነበርና ነፍስን ከስጋ ነው የሚያላቅቀው። በዛ ቅጽበት ውስጥ መንፈስ ይገባል፣ መንፈስ ይገባል። ከባድ ነው። ይሄ በድንጋጤ የሚገባው መንፈስ ደግሞ ቡዳ ነው፣ ቡዳ ነው። ለዚህ ነው ልቤን አመመኝ የምንለው፣ ልቤን አመመኝ እንላለን። ከዛ ይሄ ልጅ መጥቶ እናቱን ጠየቀ። ያለውን ዝርግፍ አድርገው ነገሩት። በጣም ነው በጣም የሚከብድ ነው። ያው የሰማኸው ነው አሉት። እንደዚህ ነበር፣ አዎ፣ እንደዚህ ነበር፣ አዎ። ነፍሰ ጡሮች በአንቺ ምክንያት ነበር የሚወልዱት፣ አዎ። ምን ላድርግ፣ በቃ አግብታ ያገባች ሙሽራ እኔን መታ የደበደበችኝ እናቷ ስለሆነች፣ እናቷ ከቤት ስለማትወጣ ካየኋት እንዴት እንደማደርጋት ስለምታውቅ ልጇን ነው ሁሌ የማገኘው። ልጇ ደግሞ እስ ምንም አልሆነም እያለች ነው የምትወጣው። አግብታ እዛው እናቷ ቤት ግቢ ውስጥ ነው ከባሏ ጋር ተከራይታ ማን ነው ቤት ሰርታ የምትኖረው። ስለዚህ ስታረግዝ ባይኔ ስጥለው፣ ስታረግዝ ሳስወርደው መጨረሻ ላይ ነው የገባት። ወደ እናቷ ሀሳብ የመጣችው መጨረሻ ተደብቃ መሄድ የጀመረችው፣ ሰፈር ለቃ መሄደችው በዚህ ምክንያት ነው። ልጆቻቸውን ወደ ቤት እንዳይመጡ፣ ወደ ሰፈር እንዳይመጡ ሁሉ ይከለክላሉ። በእኔ ምክንያት ነው ያሉት ሴትየዋ። ማለት አግብተው ከወጡ ወይም ደግሞ ተከራይተው ከወጡ በኋላ ወይ ማታ ነው ወይ ደግሞ አትምጡ ነው የሚሏቸው። መጥቼ ነበር፣ ሴትዮዋ አይታኝ ነበር፣ እባክሽ እንጃ አሞኛል ምናምን ይላሉ። የእውነት በትክክል ሴትዮዋ ላይ ደግሞ በጣም ኃይለኛ የሆነው ምኑ ላይ ነው? የሚካድሙት መንፈስ ስለሆነ ነው እንጂ እንዲሁ ዝም ብሎ በዘር የመጣ ቡዳ ምናምን ቢሆን ሳይፈልጉ ከሆነ ያን ያክል ብዙም ኃይልና ጉልበት አይኖረውም። ይኖረዋል፣ ግን ስለሚያዝኑ ስለሚሳቀቁ መንፈሱ መልሶ ሰዎቹን ይበቀላቸዋል እንጂ ሄዶ ሰዎቹ ላይ የማጥቃት ኃይሉ በጣም እንትን ነው። ግን ወደው ፈቅደው በእልህ ተበቀል ብለው ልከውት ከሆነ ደግሞ የበለጠ ሄዶ ይገርፋል። እና ፖሊስ ምን ማስረጃ ያዝ? ገለሻል ብሎ አሻራ የለ፣ እኔ ገድያለሁ ብሎ አላመኑ። ምን ያርጉት? መንፈስ ነው ይሄ፣ በምንም አይያዝም። ከእናቱ ይህን ሁሉ interview ካገኘ በኋላ በተኙበት ነው የተናዘዙት። ወንድሞቹ ጋር ጓደኞቹ ጋር መጣ። ወንድሞቼ ነው የሚላቸው። ጓደኞቹ ጋር መጣ። ተሰበሰቡ። እንዴ ብዙ 13 ምናምን ናቸው የሰፈር ጓደኞቹ፣ በጣም ብዙ ናቸው። እኔ ጋር ሲመጡ ስድስት፣ አራት፣ ሰባት ሆነው ይመጣሉ። አንዳንዱ እየተንጠባጠበ ማለት ነው። አንድ ላይ ማህበር ላይ ሳገኛቸው የሩፋኤል ማህበር እንዲመሰርቱ አድርጌያቸዋለሁ። አንድ ላይ ሳገኛቸው ግን 13 ናቸው የሰፈር ጓደኞቹ። ሴቶች ደግሞ አራት አሉ። እና ከአራቱ ሴቶች ውስጥ ደግሞ አንዷ ከቤ ሆናለች። ከቤ ማለት ይሄ ወንዳ ወንድ አለ አይደል? እንደዛ ሆናለች። እና ሳስተምር ነው የምትለው። እና በዚህ አጋጣሚ እያየችኝ ነው። ሙድ ይይዝብኛል እንዴ ምናምን የምትለው አሁን ራሱ ትምህርቱን እያዳመጠች ነው። ጎበዝ ናት፣ የነቃች ልጅ ነች። ግን ያው እስካሁን ጸጉሯን አልተቆረጠችልኝም። ተቆረጭ በሏት ጸጉሯን። ምንድን ነው ጓደኞቹን ጠርቷቸው እቤት እሱ ጋር መጥተው የ group ጸሎት በሚያደርጉበት ሰዓት እናትየዋ ስቅስቅ ብላ ነው ያለቀሰችው። ጊዜ አልፎ ዘመን አልፎ ከ20 ዓመት በኋላ ይደበድቡኝ የነበሩ ጎረቤቶቼ ልጆቻቸው ልጄን ቡዳ ወይም ጅብ እያሉ ይሰድቡት የነበረ ጓደኞቹ ዛሬ መንፈሳዊ ወንድሞቹ ሆነው መጥተው አብረውት ውዳሴ ማርያም መጽሐፍ ከፍተው ሰኔ ጎልጎታ ከፍተው አብረው መጸለይ ጀመሩ። ይሄን መስማት አልችልም፣ ይሄን መስማት አልችልም እያለ እየጮኸ በጓደኞቹ ጸሎት መንፈሱ ተያዘ። እናቱ ላይ ያለው መንፈስ ደስ አይልም? በጣም ነው ደስ የሚለው በእውነት። እኔ በጣም በቃ የሚያረካኝ ይሄ እኮ ነው ቤተሰቦቼ። ሴቃ የሚይዘኝ እንደዚህ አይነት ነገር ስሰማ ነው። በቃ ከዛ ኧረ ኧረ ማዙካ ጮኸች፣ ማዙካ ጮኸች እኮ ምናምን ሲሉት ጊዜ ቆይ አንተ ቆይ ተረጋጋ እንጨርስና ከዛ በኋላ አንተ record አድርግ በሞባይል ለመምህር ተስፋዬ እናሰማለን ይላሉ። Record ይሄ መስማት አልችልም። አንዳንዱ ራሷ ነች እኮ ራሷ ነች ማለት ተሰብስበን ስትጸልይ ስታይን ደስ ብሏት ነው ይላል። አይደለም መንፈሱን አስመስሉን፣ ቡዳ አስመሳይ ነው ሲል ሰምተናል ይባባላሉ። ዝም ብላችሁ አትጸልዩ እንዴ ይላቸዋል። ከዛ እሺ በቃ እንጸልይ አሉ። እንዴት አድርጎ ይጨርሱት? አቋረጡት ጸሎቱን። ምክንያቱም ለእነሱ አዲስ ነው የመንፈስ ጩኸት ቤት ውስጥ እንደዚህ። ከዛ መቁጠሪያ የለ ምን የለ ጧፍ አምጥቶ በገዳም ሄዶ ነበር መሰለኝ። ጧፍ አምጥቶ አስቀምጦት ነበር። ጧፉን ተለተለውና በጧፉ እየገረፈ ዝም በል በቃ ተይዘሃል፣ ምንም ማድረግ አልችልም፣ እኔ አቅም የለኝም፣ ነገ ጠዋት ጸበል እንሄዳለን፣ ትሄዳለህ ከፈለክ አለው። ከዛ ብድግ ብሎ ሴትዮዋ ቆሙ እና ተመልሰው እንደገና ወደቁ። እንዴ እናቴን ሽባ ያረጋት መንፈሱ ነው እንዴ ይሄ ጠፍቶ ሆኖ እንዴ ያሉት። እንዴ ተነስታ እኮ ቆማ ተመልሳ እንደገና ወደቀች። እጃቸው ሽባ ሆኖ ይሄ paralyze ሆኖ እንደዚህ ተጣሞ ነበር። Okay ስለዚህ እኔ እኮ ነርቧ ተነክቶ ነው ብዬ አስቤ no በፍጹም እንደዚህ ብሎ ነገር የለም። ከዛ በቀን በቀን በጧፍ እየቀጠቀጠ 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 እናቱ ቆሞ ከእነሱ ጋር አብሮ መጸለይ ጀመሩ። ሊያስመስል ነበር። እኔም የዛሬ ስንት ዓመት የእስጢፋኖስ ቤተክርስቲያን አስታውሳለሁ። ከተያዘ በኋላ መንፈሱ መምህርን ለማሰደብ ምን ብሎ ነበረ? በተያዘ በማግስቱ በሳምንቱ እንደዚህ አድርጎ አጣሞኝ፣ እንደዚህ አጣሞኝ ማለት ነው እያነከስኩኝ ነው የመጣሁት። ይሄንን የጉባኤው ሰው ይመስል ቪዲዮ ሁሉ ነበረው። ምናልባት የመላከ መንክራት ቪዲዮ የቆየ ቪዲዮ ነው። ምናልባት ካገኙት ያወጡት ይሆናል። እንደዚህ አጣሞኝ ነው የመጣው። ልቀቃት ሲል ጊዜ ፍትት ያደረገ ከዛ ሊያጭበረብር ማለት ነው። እሳቸው እንደዚህ አድርጉኝ ለማለት በጣም ነው የገረመኝ። እኔ ራሴ እንግዲህ የዛን ጊዜ ስለ መንፈስ ምንም አላውቅም። የዛሬ 11 ዓመት እና አውቆ መንፈስ ያታልላል። ልክ ሲያዝ ሲነቃበት እንትን ለማድረግ ይሞክራል። እንደዚህ የማድረግ የሆነ የማሸማቀቅ ምናምን ነገር ለማምጣት ይሞክራል። ያጋጠማችሁ ሰዎች ካላችሁ comment አድርጉ። ይሄ በጣም ብዙ ሰዎች ላይ የሚታይ ነው። ከዛ ሲነቃበት እኔ እኮ ልሸውድ ፈልጌ ነው ምናምን ይላል። የሆነ ልክ ስልቱን ይቀይራል ማለት ነው። እና አብሮ መጸለይ ጀመሩ። ከዛ በ group ተሰብስበው መምህር ተስፌ ጋር እንሂድና ወደ ሰፈር ሰዎች ሄዳ እማዬ ነው የሚሏት ሴትዮዋን፣ እማዬ ሄዳ የሰፈር ሰዎች ጋር ሄዳ ይቅር ይባባሉ ወይስ ራሳችንን ጨርሰውና ያለቀ ነገር ይዘን እንሄዳሉ። እጣ ሲያወጡ ያለቀ ነገር የሚል ወጣ። በቃ እጣ ነው አሉ። ምንም አሉ ያለቀ ነገር ወደ እኔ ያለቀ ፕሮግራም። ለምን እኛ ስንሰበሰብ መንፈስ ከተያዘ ለዚያውም ለዘመናት የአንደኛው ልጅ ወንድም ራሱ ሞቶበታል እዛ ውስጥ ሕፃን እያሉ ማለት ነው። ሕፃን እያሉ ሞቷል። በቡዳን የሞተው ነው የሚባለው። እየለፈለፈ ነው የሞተው እና ቀን ሙሉ ትኩሳት ለቆበት፣ ሌሊት ሙሉ ትኩሳት ለቆበት፣ ሌሊት የሴትዮዋን ስም ጠርቶ ነው የሞተው ነው የሚባለው። ከዛ ለምን ሄደን እንትን አንልም ብሎ ሀሳብ ያቀረበውም ይሄ እሱ ነው። በቃ ሄዳ ይቅርታ እንድትል እነሱ ደግሞ ይቅር እንዲሏት የተፈጠረውን ኦዲዮ ምናምን እንዲሰሙ የሰፈር ሰው ተሰብስቦ ከዛ አንድ የአድባር ዛፍ ነበረች እዛ ሰፈር ታቋታላችሁ፣ እዛ ሰፈር ያላችሁ ሰዎች እሷን ዛፍ በህብረት ሆናችሁ ብትገነድሷትና ማገዶ ብታረጓት ጥሩ ነው። እንጀራ ቢጋገርበት ወይ ቢሸጥ ይሻላል። ስንት ቅቤ ጠጥታለች፣ ስንት ጭኮ ተንጠልጥሎባታል፣ ስንት የስጋ ወጥ የሚገራርሙ ምግቦች እዛ ስር መጥቶ ተቀምጦ እነዚህ ዱርዬዎች ስንት ጊዜ እየተደበቁ ሄደው በደንብ አድርገው ያንን ፈጫሳ በልተውታል። ለመንፈሱ የሚገበርለትን እዛ ቦታ ላይ ወሰንገላ ነበር። የሚገርማችሁ ወሰንገላ መንፈስ ዛፍ ላይ የሚወጣ የዝንጀሮ ድምፅ የሚያወጣ ይሉታል። እና ይህን ያወጡለት ደግሞ ወጣቶቹ ናቸው። ዛፍ ላይ የሚወጣ የዝንጀሮ ድምፅ የሚያወጣ ብለው ስም ለምን ይሄን ነው የሚያዩት እነሱ። ከዛ የሆነች አሮጊት ወይ የሆነች ሴትዮ መታ እዛ ዛፍ አካባቢ መታ ከሄደች የሆነ ምግብ አስቀምጣለች፣ እባክሽ እኛ አንቺን አንሰማልሽም ብለው ያንን ምግብ ይበሉት ነበር፣ የለጣዖት የተሰዋው ምግብ እና እንዳለ ያንን ምግብ የበሉት በሙሉ አጫሽ፣ ቃሚ፣ ጨባሽ ምናምን ናቸው። ሴሰኛ በቃ ብቻ ህይወታቸው የተበላሸ በገንዘብ በኩል ምንም በኑሮ በትዳር በምናምን ያለፈለት ራሱ የለም። ዱርዬ ናቸው። ትዳር ውስጥ ሆኖ የሚማግጥሉ አለ። በኋላ ስንነጋገር ከነዛ ከ group ከጓደኞቹ መካከል ሁለቱ ያገቡ ናቸው። ሁለቱ ያገቡ ናቸው። እና አንድ አርቲስት ማን የምትባል ልጅ ነች፣ የካሳንቺስ የፒያሳ የአራዳ የምናምን ልጆች ጨዋታ ምናምን ብላ የምታቀርብ ማን ነበረች? መስከረም አበራ ነች። ይቅርታ የሆነች ልጅ አለች፣ ብቻ እርግጠኛ አይደለሁም። አሪፍ የሆኑ ፕሮግራሞች ታቀርባለች እና እሱን ውስጥ ያዳምጡት በደንብ። እዛ ውስጥ ብዙ ነገር ታገኛላችሁ። ብዙ በሰፈር group ውስጥ እንዴት አይነት life እንዳሳለፉ ስታዩት የመናፍስቱን አሰራር በደንብ ታገኙታላችሁ። እኔ በደንብ ነው የማዳምጠው እና የእኛ ሰፈር የሚል ፕሮግራም ምናምን የሚባል ፕሮግራም ይመስለኛል። እኔ እርግጠኛ አይደለሁም፣ ግን ፕሮግራሙን ለመከታተል ሞክሬ ነበረ። ልክ እነዚህ ልጆች በ group እንደዛ ነበረ ከኔ ጋር ያወሩት። Maybe እኔ እንደዚህ አይነት ፕሮግራሙን ይሄንን ስለ መንፈስ የማውራት እድል ቢኖራቸው ብዙ ነገር ያወራሉ ብዬ አስባለሁ። በየሰፈሩ ያሉ ጎረምሶች ተሰብስበው ማለት ነው የሚያውቁት ነገር አለ። በተለይ ከባዕድ አምልኮ ጋር በተገናኘ ይሄ ለጣዖቱ ተብሎ የሚዘጋጀውን ምግብ ሙዳይ ውስጥ የምትቀመጠውን ሳንቲም እየሰረቁ እየወሰዱ ሲጋራ የሚያጨሱ፣ ጫት የሚቅሙ፣ ይሰርቁ የነበሩ ህጻናቶች አድጎባቸው እንዴት ሱሰኞች እንደሆኑ ቢናገሩ ጉድ ነው። ለምን እናቱ ለአቴቴ ብሎ የሚያስቀምጡትን ሳንቲም እየወሰደ መስረቅ የጀመረ ልጅ ሲጋራ ይገዛል። ምን ይላል? ያው መንፈሱ በተዘዋዋሪ መንገድ ስልቱን አስቀየረውና ልጁን ሱሰኛ እንደ ቅጣትም ነው፣ ለምን ገንዘብ የምነካህም ነው፣ እንደገና ደግሞ አዲስ ዘመናዊ የሆነ ኃጢአት እያሰራው ነው ማለት ነው። ልምምዱ ከመሀረብ ሳንቲም ከመስረቅ ይጀምርና ወደ የመናፍስቶቹን ምግብ እስከ መብላት ይደርሳል። እና እነዚህ በ group ያሉ ልጆች ያቺን ዛፍ ስር ምንድን ያደረጉት? Banner አሳተሙና banner አሳትመው ዛፉ ጋር ያንን banner የመድኃኔዓለም የቅዱስ ሩፋኤልን ስዕል ሰቅለው፣ መምህር የሚወደው ይሄን ነው ብለው ነው እንግዲህ፣ የቅዱስ ሩፋኤልን ስዕል ሰቅለው እዚህ ዛፍ ላይ ያልተንጠለጠለ ጭኮ የለም፣ ያልበላነው ጭኮ የለም፣ ያልበላነው ወጥ የለም። በቃ ብዙ ነገር ነበር አለ። በነገራችን ላይ ሾላ የካ ሚካኤል ሾላ ገበያ መካከል ላይ አድባር ዛፍ ነበረ። አሁን በጣም ኃይለኛ ንግድ፣ ከፍተኛ የሆነ ትልቅ ሱቅ ተከፍቶበት የዶሮዎች የሚሸጡበት ቦታ ሆኗል። ብዙም የሚያውቀው የለም እዛ አካባቢ ያሉ ሰዎች። ዶሮ አሁን የሚሸጥበት ሾላ ገበያ ውስጥ ያ ዛፍ ያለበት አካባቢ ነው። እና ጥንት በፊት አስታውሳለሁ፣ ሕፃን ሆኜ አስታውሳለሁ፣ እዛ አካባቢ ላይ አምልኮ ነበረ። የምታስታውሱ ካላችሁ የሾላ አካባቢ ያላችሁ ጻፉ። እና እንዲህ አይነት አድባር ዛፎች በየቦታው አሉ። ወርቁ ሰፈርም እንደዚሁ አለ። ወርቁ ሰፈር ሳሪስ ማለት ነው። አሁንም ድረስ አድባር ዛፍ አለ። ሳሪስ እኖር በነበርኩበት ሰዓት ናና ብለውኝ አሳይተውኛል። በባቡር ሀዲዱ መስመር በላይኛው በኩል ደግሞ በብሔረ ጽጌ መናፈሻ መስመርም አንድ አድባር ዛፍም ደግሞ ወስደው አሳይተውኛል። ያን አድባር ዛፍ ያየሁት ጊዜ ደግሞ በጣም ያዘንኩት፣ ሴቶች እየተዳሩ ነው የደረስነው። ሴቶች ከወንዶች ጋር እዛ ተኝተው ዛፉ ስር እየተዳሩ ጫት እየቃሙን ያገኘናቸው እና ምን ያህል ዘመናዊ ሆኖ እንደዘምኖ እንትን እንደሚል በቃ ማየት ይቻላል። ከዛ friend ሰላም ነው አልኳቸው። ያኔ ብሔረ ጽጌ ማለት ነው። እንዴት ነው አሉኝ። አይ እዚህ ዛፍ ስር ድሮ ባዕድ አምልኮ ይመለክ ነበረ እና እሱን interview ለማድረግ በስመ አብ እያሉ ተነስተው ሮጠው ነው የሄዱት። እና ኑ ኑ አይዟችሁ አትደንግጡ አሏቸው። እሺ ወደዚህ ኑ እናንተ አሉ። ጭራሽ ፈሩት። እኛ እዛ ዛፍ ስር መሆናችንን የሆነ መጥቶ ላያቸው ላይ ዘፍ የሚል የመሰላቸው። ይኸውላችሁ ወዳችሁ አይደለም፣ እናንተም እዚህ ዛፍ ስር መታችሁ የምትቅሙት መንፈሱ ስላለ ነውና የዝንጀሮ ድምጽ ያለው፣ የዝንጀሮ መልክ ያለው፣ እንደ ዝንጀሮ ይሄ ዛፍ ላይ የሚወጡ እናቶች አሉ። አዳልሞቴ ልክ ዛሩ ሲነሳባቸው አንዳንድ እናቶች ወይ ግንብ አጥር ላይ ይወጣሉ። ከተማ ከሆኑ፣ ገጠር ከሆኑ ደግሞ ዛፍ ላይ ሮጦ የሚወጣ መንፈስ አለ። ቪዲዮ ላይም ታይቷል፣ የመምህር ቪዲዮ ላይ። እና ይህንን ስንነግራቸው በቃ በእውነት በጣም የደነገጡት። ለጊዜው ጫቱን ተውተውታል። በሚቀጥለው ስንሄድ ያው መቃሙን አላቆሙትም። ለጊዜው ግን በጣም ደንግጠው የእውነትህን ነው አሉ። አዎ ይሄ ቅቤ ይቀባ የነበረ፣ በጣም ይመለክ የነበረ፣ ለስንት ዓመት ሙሉ ይመለክ የነበረ ዛፍ መሆኑን ሰምተናል። እና እናቶችን ጠይቆ ብትችሉ ይሄን ዛፍ አስወግዱት አልናቸው። ከዓመት በኋላ ዛፉ ተገንድሷል። ዛፉ ጠፍቷል። የለም፣ ወጣቶቹ አስቆርጠውታል። በብሔረ ጽጌ መናፈሻ አካባቢ ያለው ማለት ነው። እና እየዞርኩኝ ቪዲዮ ለመያዝ ሞክሬ ነበርና ካሜራዬ ግን ተወሰደብኝ፣ ሰረቁኝ። የሆነ ቦታ ላይ ካሜራዬን ዘረፉኝ። ያኔ ነው፣ ቆይቷል እንግዲህ። እና ቪዲዮውን በዛው ጠፋ። ያጠራቀምኩት የተቀረጸ ቢያንስ አንድ አምስት ቦታ ላይ አዲስ አበባ ውስጥ ጥግ ጥግ ቦታ ላይ በዚህ ከመገናኛ ወደ ወሰን እና ወደ ካራ ወደ ጣፎ መስመር ስትሄዱ በግራና በቀኝ እንደዚህ አይነት ዛፎች አሉ። ጠንቋይ ይበዛበታል ይባላል። ብዙ አሉ እንደዚህ የሚመለኩ ዛፎች። እናንተም እኛ ሰፈር አለ ብላችሁ ጻፉ። ዝም ብሎ እንዳልሆነ ደግሞም ባህልና እንደው መሀይምነት ብቻ አይደለም ዛፉን የሚቀቡት፣ መንፈሱ በትክክል ስራ ስለሚሰራ ነው። አለ መንፈሱ፣ መንፈሱ ዛፉ ላይ አለ። ወደው አይደለም። አባቶች በዛፍ ስር ሆኖ ሽምግልና ቅን ፍርድ የሚፈርዱት እንዲህ ያለውን ነገር ለማስወገድም ጭምር ነው። አንዳንድ ጊዜ እጅግ በጣም የረቀቁ ሽማግሌዎች አሉ። በአንድ በኩል ደግሞ ቅቤ የሚቀባ ዛፍ ስርም ቁጭ ብለው ደግሞ አማልክቶቻቸው ይረዱናል ብለው አስበው መንፈሳቸው እንዲረዳቸው ደግሞ ዛፍ ስር ቁጭ ብለው ደግሞ ዳኝነት የሚዳኙ ነበሩ። ታሪክ። ወደ ቁም ነገሩ ስንመጣ ልጆቹ የሰፈር እናቶችን በሙሉ ሰብስበው የመስቀል የደመራ ጊዜ ማለት ነው ሰብስበው ማንም እናቶች እንዳይቀሩ ተባለ። ድሮንም አይቀሩም እና ዜና አለ፣ surprise አለ ተብሎ ነው ተሰበሰቡ። ከዛ ያው ይህን ታሪክ የምታውቁ ሰዎች ታውቃላችሁ። ድንገት አሁን እንግዳ አለን፣ ሁላችሁም ቆማችሁ ነው የምትቀበሉት አሉ። ወጣቶቹ ደግሞ ደስ ይላል የሽር ጉድ ሲችሉ በእንትን አድርገው ሻማ ማለት ነው፣ እንደዚህ አይነት ሻማ፣ ይሄ ሻማ በወረቀት አድርገው የሚያደርጉት የለም። ሻማውን ንፋስ እንዳያጠፋው ያበሩት ያበሩትና ንፋስ እንዳያጠፋው ዙሪያውን ዛፉን በሻማ ከበቡትና እያንዳንዱ ሻማ ላይ ወረቀቱ ላይ ቅዱስ ሩፋኤል ተዋጋልን ብለው ጽፈው ነው ዙሪያውን ዛፉን የከበቡት። አቅማቸው አይገርም? ልጆቹ በጣም የሚገርሙት ሀሳባቸው ራሱ ቪዲዮ ተቀርጿል። ከዛ በተሰበሰቡበት ደመራው ከመለኮሱ በፊት መጀመሪያ መንፈስ ቅዱስ እንዲቀርበን፣ ይሄ ደመራም የክርስቶስ መስቀል የተገኘበት ስለሆነ አሁንም ጠፍቶ የነበረ ሰው፣ ጠፍተው የነበሩ ነፍሳቶች፣ ጠፍቶ የነበረ ልብ ተገኝቷል እና ነጠላ ለብሶ በሰንበት ትምህርት ቤት ውስጥ ያገለግል የነበረ፣ በዛው እኔ በማገለግልበት ደብር ማለት ነው ያገለግል የነበረ ሰንበት ተማሪ ነበረ ነው የምላችሁ። እዛ ሰፈር ነዋሪ ነው። ትምህርቱን አዳምጦ እውነት ነው ይሄ ነገር ብሎ በጣም ገርሞት ጨርሶ ነው። ከዛ እንግዳ ተቀብሎ ሲመጡ እንዴት ይሆናል ብሎ የሰፈር ሰው በሙሉ ተበተነ። ልጆቻችሁን ደብቁ ነጠላ ምናምን ተባለ። ከዛ አይደለም አይደለም እንደሱ አይደለም፣ ተጠምቃ መንፈሱ ተይዞላት እንደዚህ እንደዚህ ነው ተብሎ በማይክሮፎን እንትን አለ፣ ትንሹ speaker አለ አይደለም፣ በሱ ነበረ። ከዛ እየፈሩ እየፈሩ ተመልሰው ቤተሰቦቼ ባካችሁ ይቅር በሉኝ፣ እኔ ወድጄ አይደለም ተይዤ ነው፣ ባካችሁን ባካችሁን እያሉ ሴትየዋ በጣም አለቀሱ። ደመራው ስር መጥተው እና እናንተ ተበትናችሁ እኔ ብቻ ደመራውን ላብራ ብለው ጭራሽ ደመራውን ሴትየዋ እንድትለኩስ ተደርጎ አብረው ከአሮጊቶች ጋር ተለቃቅሰው፣ ልጆች የሞቱባቸውም ጭምር ማለት ነው፣ ተለቃቅሰው ደመራውን አብረው ለኮሱት። እኔ በእውነት በጣም ነው የገረመኝ የወጣቶቹ ስራ። ተሰባስበው ከዛ በቃ ጨፈሩ። የደስታቸው ብዛት ሙዚቃም ተከፍቶ ነበረ። ያው መቼም መንፈሳዊ ሕይወት በደንብ እስከሚገባቸው ድረስ ብዙም አንቃወማቸውም እና ሙዚቃውን ከፈቱት። የደመራውን እየዞሩ መዝሙር ዘምረው ከዛ የሰፈር ልጆች ተሰብስበው አርሞኒካ ይዘው ነበረ፣ ተጫወቱ። በቃ ደስ እስከ ማታ ድረስ። ከዛ እናቶች ደህና ደሩ ደህና ደሩ ብለው ገቡ። አመድ እያነሱ እንደዚህ እየተቀቡ ምናምን ገቡ። ከዛ ምን ቢሆን ጥሩ ነው? ወጣቶቹ የደስ ደስ ብለው፣ ያው መቼም ታውቃላችሁ ወጣትነት ከባድ ነው፣ ደስታ አለ እና ያው እንትናቸውን ይዘው ነበር፣ ቢራቸውን ይዘው ነበረ፣ ገንዘብ አዋጥተው ነበረ። የስሜት ቪዲዮ ላይ ብታዩት በጣም ነው የሚገርማችሁ። ያው ስሜት ነው። አሁን አሁን ሲያዩት ትንሽ ማድረግ አልነበረብንም ብለዋል። ግን እኔ ብዙም አልተቃወምኩት። ለምን ያልተቃወምኩት? በወቅቱ ስሜታቸውን የገለጹበት ምንድን ነው ያሉት? በዚህም ዛፍ ላይ ያለ መንፈስ በኢየሱስ ክርስቶስ የተመታ ይሁን አሜን ይሉ ነበረ። በዚህ ዛፍ ላይ ያለ መንፈስ በቅዱስ ሩፋኤል ስም የተመታ ይሁን፣ ሩፋኤል ሩፋኤል እያሉ እየጮሁ ነው የሚዞሩት ዛፉን። እና በቃ አሁን የለም ዛፉ ባይዞ ያስወግደውት በጥስጥስ አድርገው ገነጣጥለውት ለሚቀጥለው ዓመት ደመራ ይበራበታል ብለው ሰብስበው ከምረውታል። እና እንግዲህ ዘንድሮ ደመራ ያበሩት አምና አምና የተፈጠረውን የሰነታተሉትን ዛፍ ነው ዘንድሮ ደመራ የሰሩበት ማለት ነው። ችቦ አድርገው ሰርተውበት ስንትርትር አድርገውት ሰነጣጥቀውት እና ደመራው መብራቱን ያቆመው የጨረሰው ማለት ነው ከሌሊቱ 9 ሰዓት 10 ሰዓት አካባቢ ላይ ነው ነዶ ነዶ ያለቀው። እንትን እንጨት ስለሆነ ማለት ነው። ሙሉ ዛፉ ነው የነደደው። ሙሉ ዛፉ ፖሊስ እስከሚመጣ ድረስ ለምን እንደዚህ ታደርጋላችሁ? አይ እኛ ዛፉ ዛሬ ነዶ ሳያልቅ አንነሳም ብለው የአምልኮ የሚደረግበት የነበረ ዛፍ ነው ተብሎ ማለት ነው። ከዛ አንዱ ሰንበት ተማሪው ማለት ነው ተነስቶ የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድል አነበበላቸው። ገድሉ ላይ ባዕድ አምልኮን አስወግደው እንዴት አድርገው ዛፉን ከስር ተነቀል ብለው ነቅለውት እንዴት አድርገው ከመንገድ እንዳስወገዱት፣ እንዴት እንዳስጠመቋቸው ምናምን ያንን አንብቦላቸው በጣም ነው ደስ ብሏቸው በቃ። እና የጋራው ተክልዬ ታውቁታላችኋል። ጋራው ተክልዬ የዛ ቤተክርስቲያን ጽዋ ማህበር እዛ አካባቢ ያሉት ነዋሪዎች ጽዋ ማህበር ሄደው አብረው ተቀላቅለው የተክልዬንም ዝክር የሩፋኤልንም ዝክር ማዘከር እንደሚፈልጉ ነግረውኛል። ችግር የለውም። እዛ አንድ ማህበር አለ። ቆንጆ ማህበር ነው። ደስ የሚል ማህበር ነው። በነገራችን ላይ ስለ መንፈስ የገባቸው ልጆች ናቸው። የተክልዬ ማህበር ነው። እዛ እቀላቅላቸው። እነሱ ግን የራሳቸው የሩፋኤል ማህበር እንዲመሰርቱ አድርጊያቸዋለሁ። ሴቶች እየመጡ እየገቡ ነው። እጅግ በጣም በጣም ወጣት ሴቶች፣ በፊት አብረው ተዳርተው የነበሩ፣ አብረው ብዙ ነገር አድርገው የነበሩ ሴቶች አሁን እንደምንም ብለው ነጠላቸውን ለብሰው እየመጡ እየገቡ ነው። እና እኔ በመካከላቸው ተገኝቼ ፕሮግራማቸው ተካፍዬ ያለቀ ፕሮግራም እንደዚህ ደረጃ ደርሰዋል። ያለቀ ፕሮግራም በመቅረቡ ለእኔ በጣም ደስ ብሎኛል። እና እኛ ሳንቆርብ፣ እኛ ምንም አይነት ቁርባን ሳንቆርብ ወንድማችን ሲቆርብ ማየት እንፈልጋለን ብሎ መጀመሪያ ያስቆረቡት ይሄን ባለ ታሪካችንን ነው። አሁን በስግደት ብዛት ሰውነቱ እየቀነሰ መጥቷል። አያችሁ፣ እግዚአብሔር በስጋ የፈረጠመውን ልባችንን በመንፈሳዊ ሕይወት ልባችን ፈርጥማ ስጋችንን ደግሞ ይቀንሰዋል። አይምሯችን ፈርጥሞ የነበረው፣ ሕሊናችን ልቦናችን በትዕቢት ፈርጥሞ የነበረውን ያከሳና በእግዚአብሔር ቃል ያፈረጥመዋል። ስጋችን ደግሞ በጡንቻ ፈርጥሞ የነበረው በስግደት ብዛት እየከሳ በመንፈሳዊ ሕይወት ደግሞ ጠንካራ ይሆናል። እና ለዚህ ነው በድካሜ እመካለሁ ብሎ ቅዱስ ጳውሎስ የተናገረው። በድካሜ ልመካ እፈልጋለሁ ብሎ ሁለተኛ ቆሮንቶስ ላይ የተናገረው ለዚህ ነውና ወንድማችን ጥንቅቅ ያለ ገጠመኝ አምጥተህልኝ እንድተርከው ስለፈቀዳችሁልኝ አመሰግናለሁ። እግዚአብሔር ያክብርልኝ። ቀጥሎ ግን እባካችሁን ወንድሞቼ አሁንም እየነገርኳችሁ ነው። ወንድማችን ከቆረበ በኋላ አሁንም እንዳትዘናጉብኝ፣ እናንተ ውስጥም የቡዳው መንፈስ ሊኖር ስለሚችል መምህር ቁረቡ እያልኳቸው እሺ እሺ እያሉ እየዘገዩብኝ ነው ብሎኛል። አሁንም በአደባባይ ነው የምናገረው። Comment ም ታያላችሁ። አንድ ላይ ሄዳችሁ ሁላችሁም እሱ ሲቆርብ አይታችሁት ነጭ በነጭ ለብሳችሁ አጅባችሁት ቤት እንደገባችሁት ደግሞ ሁላችሁም በየቤታችሁ ነጭ በነጭ ለብሳችሁ የምትገቡበት ዓመት ይሁንላችሁ። እስከ ታህሳስ እስከ ልደቱ ጊዜ ድረስ ሁላችሁም በተለይ ኢየሱስ ክርስቶስ በተወለደበት ቀን ይህን ብታደርጉት ደስ ይለኛል። ሁላችሁም ብትቆርቡ። ታሪኩ የእሱ ብቻ ስለሆነ ነው ያቀረብኩት እንጂ ሁላችሁም የየራሳችሁ ታሪክ ይኖራል። እና መጀመሪያ መንፈሱ ጮሆለት የነበረ ልጅ እስካሁን መንፈሱን አልተገላገለም። ለምንድን ነው ያልተገላገለው? እየሰገደ ቆይ ተቀመጥ ብሎት ነው። እዚህ ጋር ግን ሴትዮዋ ግን ተገላግለዋል። ውልቅ ብሎ ወጣ። ያን ሁሉ ስራ ሲሰራ ነበር። እኔ አልፈልግም እንደዚህ ከታይ ደግሞ ምን አደርጋለሁ አለ። እናንተ ስልቱን ቀይሮ እንዳይሆን እንጂ በጣም የሚገርም ነው። በአንዴ ነው የሄደው። ገርሟቸዋል ያጠመቋት አባት ራሳቸው። እና እኔ ምን አደርጋለሁ እዚህ አለ። በቃ ሸኘኝ አልፈልግም። አንድ ነው ደግሞ እኮ የሚገርማችሁ አንድ ነው፣ ብዙ ሰራዊት ነው ያለው። እኔ አንድ ነኝ፣ ብዙ ሰራዊት ነው ያለኝ አለ። እኮ አንድ ነኝ አትበል ብዙ ነን በሉ ሲባል ጊዜ አይ እኔ የማወራህ አንድ ነኝ፣ ዋናው እኔ ነኝ። ሂድና ተዋጋልኝ እንደዚህ አድርግልኝ ስትለኝ አንድ ልካለሁኝ እንጂ እኔ እሷ ጋር ነው ያለሁት እኮ። እኔ ከሄድኩኝማ አይምሯ ስለሚመለስላት እኔ መሄድ አልፈልግም። ለዛ ነው አብሬያት የኖርኩት ነው የሚለው። እና ግን ወገቤን የሰበረችኝ በቃ ቅስሜን የሰበረችኝ ለልጇ ቤቱን ለልጇ ስትሰጥ ነው። ልጇም ይሄን ቤት ማግኘት አልነበረበትም። መንግስትም ይሄን ቤት ሊሰጣቸው አይገባም ነበረ። በዚህች ቤት ውስጥ ድርቁስቁስ ብሎ ኖሮ ሬሳቸው ከዚህ ቤት እንዲወጣ ነበር የምፈልገው ብሎ ስለነበራቸው ቤት ተናገረና አሁን እናትየዋ የድሮ ቤቷን አሳድሳ ቤቷ ተቀምጣለች። ወንድማችን ደግሞ ከጓደኞቹ ጋር ሆኖ እዛ ቤት እየሰገደ ነው። እናትየዋ ከተፈወሱ በኋላ ተመልሰው መጥተዋል ከዳኑ በኋላ እና እናቱን እስከ ማዳን የደረሰ ልጅ ሆኗል ማለት ነው። የገባን ዕለት እንደዚህ ነን። ምን ታደርገዋለህ? ፈተና ገጠመኝ ማለት ይሄ ነው። አሁን እንደ ወንድማችን የሚያስቀድስ የለም። እንደ ወንድማችን መጽሐፍ ቅዱስ እያጠና የለም። ኮርስ ብዬ ያስተማርኩትን ጥቅስ እያንዳንዷን በቃሉ እየሸመደደ ነው። እያንዳንዱ ሚስጥረ ስላሴ ላይ ያሉትን ሸምድዶ ጨርሶታል። አሁን ሚስጥረ ስጋዌ ላይ ነው ያለው። ምንም አይቀረውም። እና መጽሐፍ ቅዱስ አያውቅም ነበረ። ቅዳሴ ምን እንደሆነ አያውቅም ነበር። እንዲህ እኮ ከዓለመ መላእክት ጋር የሚያገናኝ በቃ ሰማያ ሰማያት ወስዶ የሚያገናኝ ስዕሉን እያየሁት በተመስጦ የትና የት ሄዳለሁ አለ። እና ትምህርት ሲማር ጎበዝ ነው ተምሯል። እና መምህር እንትን ታውቃለህ፣ quantum physics ታውቃለህ አለኝ። አዎ አውቃለሁ። ይሄ ስበት ኃይል gravity ስለው ጊዜ አዎ ይሄ ዓለማውያን ሰዎች quantum physics የሚሉት አለኝ ጠባቂ መልአክ አንተ ከምታስበው ነገር ጋር እንዳገናኘህ ወይም ውስጥ ያለው እርኩስ መንፈስ ከምታስበው ነገር ጋር እንዳገናኘህ ላለማመን ነው አለኝ። በጣም የገረመኝ እውነቱን ነው። እኔም ይሄን አስባለሁ፣ ግን ልጁ ምን ያህል እንደገባው ማለት ነው። Quantum physics ወይም ሜታፊዚክስ የሚባለው system ዓለማውያን ሰዎች አንተ እዚህ ጋር ሆነ የሆነ ነገር ስታስብ እዛ ጋር የምታስበው ነገር ይፈጸማል ይላሉ። ግን ጠባቂ መልአካችሁ ነው የሚሰራው፣ ሌላ ነገር የለም። ሁሉም ሰው ጠባቂ መልአክ ስላለው ነው። አይምሯችን በራሱ ይሄን ነገር ሰርቶ እዚህ ጋር ሆኜ እኔ እናቴ እኔን እንድታስበኝ ማድረግ፣ እንድትደውል ማድረግ የምችልበት ምንም አቅም የለም። ግን በጠባቂ መልአኬ በኩል አድሮ ሄዶ እናቴን ደውይ ደውይ ያሰኛታል፣ ትደውላለች። እርኩስ መንፈስም ከሆነ እንደዛ ያደርገዋል ማለት ነው። በሁለት መንፈሶች መካከል እንጂ የሚደረገው የሰው ልጅ አይምሮ በዚህ መልክ ይሰራል ብዬ እኔም አላምንም። ግን የሰው ልጅ አይምሮ ለመላእክት ታዛዥ ከሆነ የዚህን ያክል ስራ መላእክቶች ሰርተው ሰውን ሊያገለግሉት ይችላሉ። በዚህ እንትን ላይ አንድ ጊዜ አንድ ዶክተር አቡሽ ታውቋቸዋላችሁ። ዶክተር አቡሽ ሲናገሩ የሰማሁት ምንድን ነው? አንዲት ሴት እንትን ናት፣ ተመራማሪ physician ናት እና አስመራ እህት አለቻት እና ለሰርግ እንደምትመጣ ስለምታውቅ እህቴ ስትመጣ እኔና እህቴ አንድ አይነት ልብስ ብንለብስና ሰርጉ ላይ አንድ አይነት ልብስ ለብሰን ብንገኝ ደስ ይለኝ ነበረ፣ ግን ስልክ አይሰራም ምን አይሰራም ብዬ ተውኩት አሉና ተመኘሁት ነው ያሉት ሴትዮዋ። እና ሰርጉ ላይ ስንገናኝ ልብሱ፣ አሰፋፉ፣ ሁሉ ነገሩ አንድ አይነት ሆኖ ሁለታችንም ተገናኘን እና ገረመኝ። ይሄ ሜታፊዚክስ ወይም ደግሞ quantum physics የሚባለው ነገር እውነት ነው ማለት ነው። እና በአይምሯችን አንድ ነገር እንዲሆን ስንመኝ ይሆናል ብለው በሳይንስ ሰርተውታል። ግን ይሄ አሁን በመንፈሳዊ መልኩ ስናየው ምኞቶቻችንን እዛ ሰዎች ላይ ሄዶ ይሰራና በጎ ነገር እንዲፈጽም ያደርጋል መልአክ። እርኩስ መንፈስ ከሆነ ደግሞ እኔ አስታውሳለሁ አንድ እናት፣ አማርኛ አይችሉም፣ ኦሮምኛ ተናጋሪ ናቸው። በእውነት በጣም አዝነውባቸው ነበረ፣ በእህታቸው ማለት ነው። በእህታቸው አዝነውባቸው ነበርና አዳልሞቴ ምን አይነት ልብስ ይፈልጋል ማለት ነው? ቀይ በቀይ ነው የሚፈልገው። እና ወይኔ ቀይ ሻሼን እያሉ ያወራሉ። ሴትዮዋ ቀይ ሻሼን ወሰደችብኝ አይደል እያሉ እያሰቡ ሴትዮዋ ቀይ ሻሹን አንስተው አድርገውም ብለው ቤታቸው መጡ። ከዛ እያሰብኩት ሻሼን ለብሰሽ መጣሽ ብለው ግፍፍ አደረጉባቸው። ሲነግሩኝ ነው እንግዲህ፣ በአስተርጓሚ ሲነግሩኝ ገጠመኝ ላይ ነው እንግዲህ አንዷን part ቆርጬ የምነግራችሁ። ሻሹን ውልቅ አደረጉባቸውና እያሰብኩት ሻሼን አርገሽው ስትመጪ ገርሞኛል አሉ። እኔም እቤት ሆኜ ሻሿን ልመልስላት እያልኩ እያሰብኩ ነበረ አሉ። ከዛ በኋላ ላይ ጸበል ላይ ግን ተናገረ መንፈሱ። በሁለቱ መንትያ እህትማማቾች መካከል ያለሁት እኔ ነኝ። እሷ የምታስበውን እችኛዋም እንድታስብ የማደርገው እኔ ነኝ። እና በአጠቃላይ ያፈቀረችውን ሁሉ የወደደችውን ሁሉ ተጣልተዋል። በነገራችን ላይ ተጣልተው ነበረ እና የምትወዳቸውን የምትቀርባቸውን ጎረምሶች በሙሉ ሄጄ እኔ እነካካባታለሁ። ለምን በቃ ያምረኛል፣ እፈልገዋለሁ። ስሜታችን እኩል ይሆናል። እሷም ስለ ልጁ ሳትነግረኝ እኔም ስለ ልጁ ሳልነግራት ሁለታችን ልጁን አፍቅረነው እንገኛለን። የመንትያ ችግር ነው ብለን እንዳናስብ ታላቅ እህታችንም ጭምር በዚህ አይነት ነገር ውስጥ አለችበት። ታላቅ እህታቸውም ጭምር ማለት ነው። እና አንድ ሀሳብ የሚያደርጋቸው የነበረው የሆነ ነገር ሊያደርጉ ሲያስቡ እኔም አስቤው ነበር ይባባላሉ። እና እኩል የሆነ ልብስ ለብሰው ሁሉ የሚገኙበት፣ እኩል የሆነ ምግብ፣ አንድ አይነት ምግብ ሰርተው የሚመጡበት። እዚህ ወደ እንትን ደግሞ ሙየት የሚባል መንፈስ የሚያመልኩ ደግሞ ወደ ጉርድ ሾላ ላይ፣ ጉርድ ሾላ አንድ የታወቁ ጉራጌ ያሉ ነጋዴ ጎበዝ ናቸው። የእሳቸው ቤተሰቦችን interview የማድረግ እድል አጋጥሞኝ ነበረ እና በጣም ታታሪ ሰራተኞች ናቸው። ድሮ በአንድ ቤተሰብ ውስጥ ሆነው እየካደሙ ሙየት የሚባለውን መንፈስ ያመልኩት ነበር እና አሁን ሲገባቸው ሁሉም ትተውታል። ምንድን ነው ያሉት? ሁላችንም ስንገናኝ ባህል ነው ብለን አንድ አይነት ሆነ እንዳንል የምናመጣው ምግብ የባህል ምግብ አይደለም አሉ። ስንመጣ አንድ አይነት ምግብ ሰርተው ነው የምንመጣው አራታችንም አሉ። ግርም ነው የሚለን። እንዴ እኔ እኮ ሌላ ወጥ ልሰራ አስቤ ነበረ። አይ በቃ ይሄ ይሻላል ብዬ ነው ይሄን የሰራሁት። ሁሉም ግን አንድ አይነት ምግብ ነው የሰሩት። መንፈሱ ምን ያህል እንደሚያስተሳስራቸው አያችሁ። እና መጨረሻ ላይ ግን መንፈሱ ሁሉም ውስጥ እንደነበረና ሁሉም በዚህ ትምህርት ተለውጠው እየቀጠቀጡት መንፈሱ እንደለፈለፈ ስንሰማ በጣም የሚገርመው። እና quantum physics ወይም ደግሞ ሜታፊዚክስ ብላችሁ የምትሉት ነገር ወይ እርኩስ መንፈስ ነው ወይ ቅዱስ መንፈስ ነው እንጂ የሚሆነው በፍጹም ሌላ ነገር ሊሆን አይችልም። አይምሯችን ውስጥ ሆነው ስራ የሚሰሩት እነዚህ ሁለት ኃይሎች ናቸው። በቃ እኔ ይሄን ነው የምናገረው። እና እዘዙ፣ አስቡ፣ ከዛ ይሆናል። ለምን እናንተ በጎ ነገር ካሰባችሁ ይሆናል።
በዚህ ጉዳይ ላይ ስለ ሜታፊዚክስ እና ስለ quantum physics መንፈሳዊ የሆነ ሀሳብ እንደሆነ ወይም መናፍስታዊ የሆነ ሀሳብ እንደሆነ አብራርቼ ዘርዝሬ ነው የማመጣላችሁ። በጣም የሚገርም ትምህርት ነው። የሚገርም ትምህርት ነው። ጥናት አድርጌበት ጨርሼበት አቀርብላችኋለሁ። ለዛሬ እንግዲህ ይሄን ይመስላል። ወንድማችን በአይምሮ የሚያስባቸውን ነገሮች በሙሉ መንፈሱ እየሄደ ይሰራለት ነበር፣ ይመታለት ነበር። እንደዚህ አስቤ ነበረ፣ እነሱም እንደዚህ ሆነናል ብለው ሲሉት በትክክል ይሄ ነገር ተፈጽሞ ሲያገኘው ይገርመው ነበረ። ባደረግኩት ብሎ ሲያስብ ሆኖ ነው የሚያገኘው። እና ቡዳው መንፈስ ሄዶ በትክክል target ይመታ እንደነበረ፣ እገለዋለሁ፣ ቆይ እንደዚህ አደርገዋለሁ፣ ሽንት ቤት ጨምርላታለሁ ሲል ሽንት ቤት እግሩ ይገባ ነበረ። እና ይሄ የ quantum physics ነው ወይም ኳንተም ነው። ይሄ የአእምሮ ስበት ነው፣ የስበት ኃይል ነው፣ gravity ነው። እሱን ተውት፣ እዛው እንትን ላይ የሚመጥቀው መንኮራኩር ላይ ስራ ይስሩበት፣ ችግር የለውም። ወደ ማጠቃለያው ስንመጣ ምዕመናን እንደ ማስታወቂያም የምነግራችሁ እባካችሁን ሰሞኑን እጅግ በጣም በጣም ብዙ ሰዎች በምናስተምረው ትምህርት ላይ ተቃውሞ ጀምረዋል እና ብትችሉ የምታውቁትን አስተምሩ። ለብዙ ሰዎች እንዲዳረስ ይሄን ዩቲዩብ አስፋፉ። ይሄን ዩቲዩብ አስፋፉ፣ ሁሉም ሰው እንዲሰማ። እውነት እንደዚህ ናት የምትቀርበው። ዝም ብሎ ከንቱ ልፍለፋ አይደለም። ደግሞ የትክክለኛው የሰፈራችን ጸባይ ስለሆነ የምናቀርበው ራሳቸውን ሰዎቹን አምጥተን የማናቀርብበት ምክንያት ለተለያየ አይነት የግል ጉዳይ ስለሆነብን ነው እንጂ ምስክር የሚሆኑ እጅግ በጣም ብዙ በጣም ብዙ ሰዎች አሉ። መንፈስ ሰውን እንዴት እንደሚያሰቃይ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። መልእክቱን አስፋፉ፣ አዳርሱ የሚለው እንዳትረሱ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ከቤትህ ርቄ ሩፋኤል ድረስ፣ መቼም አልጠቀመኝ፣ ሩፋኤል ድረስ፣ የጽናትን ኃይል ሩፋኤል ድረስ፣ እንድትመግበኝ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ዓለም ትጣራለች ሩፋኤል ድረስ፣ ደምቃ አሸብርቃ ሩፋኤል ድረስ፣ ሳልጠፋ ደግፈኝ ሩፋኤል ድረስ፣ ለንስሐ ልብቃ ሩፋኤል ድረስ፣ የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። አይሞላም ኑሮዬ ሩፋኤል ድረስ፣ ብኩን ነው ሐሳቤ ሩፋኤል ድረስ፣ መመለስ አቃተኝ ሩፋኤል ድረስ፣ ለሥጋ ያስቤ ሩፋኤል ድረስ፣ የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ሕይወቴን ታድጋት ሩፋኤል ድረስ፣ ጭንቀቴን እይልኝ ሩፋኤል ድረስ፣ እንድታረጋጋኝ ሩፋኤል ድረስ፣ ጠርቼሃለሁኝ ሩፋኤል ድረስ፣ የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ።